ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን ተዋጥተን ነበር። በዚያን ጊዜ በረሃብ ዘመን ነበር። በነፍሳችን ላይ ፈሳሽ ባረፈ ነበር። በዚያን ጊዜ፣ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር። ነፍሳችን እንደ ወርቅ አዳኞች አመለጠ። ነፍሳችን እንደ ወርቅ አዳኞች አመለጠ። ተሰበረ እኛም አመለጥን። ተሰበረ እኛም አመለጥን።
ሃሌሉያ። ሻሎም ሻሎም ቅዱሳን፣ የጌታ ጸጋና ሰላም በያላችሁበት ይድረሳችሁ። የዛሬው ፕሮግራም የዙም ፕሮግራማችን እንግዲህ አሁን ተጀምሯል። በዙም ለመሳተፍ የምትፈልጉ ቅዱሳን በፌስቡክ ላይ information ያለውን link፣ የዙሙን link ነክታችሁ እንድትሳተፉ እንጋብዛችኋለን። እስከዛው ግን በአምልኮ እንቆያለን። ኢየሱስ ክርስቶስ ጌታ ነው። ደግሞም share እንድታደርጉት አበረታታችኋለሁ። ወንጌል ለሌላም ሰው እንዲደርስ አብራችሁን ቆዩ። እግዚአብሔር ይባርካችሁ።
ተሰበረ እኛም አመለጥን። ጌታችን ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም፣ በእግዚአብሔር ስም፣ ረድኤታችን፣ ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም፣ በእግዚአብሔር ስም፣ ረድኤታችን፣ ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም፣ በእግዚአብሔር ስም።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ቅዱሳን፣ የእግዚአብሔር ጸጋና ሰላም በያላችሁበት ደግሞ ይድረሳችሁ። እግዚአብሔር መልካም ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። ዛሬም እንደ እግዚአብሔር ያለ የለም፣ እንደ እግዚአብሔር ያለ አይገኝም። በዚህ ተማምነን ዕለት ዕለት ወደ እግዚአብሔር እንቀርባለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በፌስቡክ፣ በዩቲዩብ፣ በዙም ያላችሁ welcome። ወደዚህ ይህችን አዲስ ቀን እግዚአብሔር እንድናይ አድርጎናል። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በዙም ለመሳተፍ የምትፈልጉ፣ link ኡን ያጣችሁ ወገኖች link ኡ በፌስቡክ በቪዲዮ ላይ information ኑን ስትነኩ ታገኙታላችሁ። እንዲሁም በዩቱብ ያላችሁም link ኡንም ልታገኙ ትችላላችሁ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል ከማንበቤ በፊት አሁንም ደግመን በአምልኮ እንቆያለን። ለምን? ወንድሞችና እህቶች እንዲገቡ፣ የእግዚአብሔርም ቃል እንዳያመልጣቸው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእግዚአብሔር ደስ እንዲላችሁ አሳስባችኋለሁ። በእግዚአብሔር ደስ ይበላችሁ። ለምን? እግዚአብሔር የለም። ክብር ለእግዚአብሔር ይሁን። ዛሬ መልካም ዜና ለመስማት የሚፈልገው ወይም ስለ እግዚአብሔር መስማት የሚያስፈልገው ወይም የሚያስፈልጋት ወንድም ወይ እህት ካላችሁ ወይ ጓደኛ፣ ወዳጅ ወይ ቤተሰብ ይህንን ፕሮግራም share አድርጉ። ኢየሱስ ጌታ ነው። ተባረኩ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ኢየሱስ ጌታ ነው።
በፌስቡክ ላይ ያላችሁ ወገኖች ሻሎም ለእናንተ፣ ሻሎም ለእናንተ፣ ሰላም ለእናንተ። ስምረት፣ አማኑኤል፣ ሁላችሁንም እያየኋችሁ ነው። ተባረኩ። ሃሌሉያ።
ለዘላለም የሚኖር
Yes, አሜን።
ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ቁጣቸው በላያችን በነደደ ጊዜ፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ያዋሳረን በዋጥን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባረፈ ነበር። በዚያን ጊዜ፣ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ነፍሳችንን እንደ ወፍ ለአዳኞቹ አመለጠ። ነፍሳችንን እንደ ወፍ ለአዳኞቹ
ኢየሱስ ተመስገን። ሃሌሉያ።
ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን፣ ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም፣ በእግዚአብሔር ስም። ረድኤታችን፣ ረድኤታችን ሰማይና
ሃሌሉያ። ኢየሱስ ጌታ ነው። እንደዘመርነው ረድኤታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ወሰን፣ ቾምቤ፣ ተመስገን፣ ባህሩ፣ ብርሃን፣ ፍሬህይወት፣ በፌስቡክ የምትከታተሉ ሁሉ ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ይህንን ፕሮግራም አሁንም ደግሜ አሳስባለሁ፣ share አድርጉት። ሌላ ወንጌል ለሌላ ሰው እንዲደርስ አብረን ወንጌልን እንስራ። በዙም ለመግባት የምትፈልጉ ወገኖች መግባት ትችላላችሁ። Link ኡን ታገኙታላችሁ በዩቱብም ወይም በፌስቡክ። እንደ እግዚአብሔር ያለ ማንም የለም። ዛሬ ወገኖቼ ከመዝሙር 112 ነው የምናነበው። እግዚአብሔር ዛሬ ያዘጋጀልን ቃል ከዚህ ነው። ስለዚህ ሁላችንም የሚመቸን ሰዎች ካለን እንድናወጣው፣ አብረን ብናነበው መልካም ነው። ክብር ለእግዚአብሔር። መዝሙር 112 ቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖችም ትውልድ ትባረካለች። ሙሉውን ነው ማነበው፣ ቁጥር 1 እስከ ቁጥር 10፣ መዝሙር 112። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርዱም ነገሩን ይፈጽማል። ለዘላለም አይናወጥም፣ የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም፣ በእግዚአብሔር ለመታመን ግን ልቡ የጸና ነው። በእግዚአብሔር ግን ለመታመን ልቡ የጸና ነው። በጠላቶቹም ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። በጠላቶቹም ላይ እስኪያይ ድረስ ልቡ ጽኑ፣ አይፈራም። በተነ፣ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል። ቀንዱ በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ግን እሱ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም። ለምንድን ነው? የኃጢአተኞች ምኞት ትጠፋለችና። ክብር ለእግዚአብሔር ይሁን። ዛሬ ዋናው ቁጥር የምፈልገው ምንድን ነው? ቁጥር 7 እና 8 ነው። እግዚአብሔር ቃል ምን ይላል? ከክፉ ነገር አይፈራም። ክፉ ነገር ሲሰማ ወይም ክፉ ነገር ሲገጥመው አይፈራም። ነገር ግን በእግዚአብሔር ለመታመን ልቡ የጸና ነው። ምንም እንኳን ቢሰማ፣ ምንም ነገር እንኳን ቢገጥመው፣ ምንም ነገር እንኳን ቢያጋጥመው፣ ምንም ነገር እንኳን ቢያይ፣ በእግዚአብሔር ግን ለመታመን ልቡ የጸና ነው። ምንድነው? ልቡን፣ ሀሳቡን፣ ሁሉን ነገሩን አቅንቷል፣ አስተካክሏል፣ ትኩረቱን አስተካክሏል። ምንም ነገር አያነቃንቀኝም፣ ነገር ግን ልቤ በእግዚአብሔር ለመታመን የጸና ነው። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ እግዚአብሔር ይሄንን ነገር ካላደረገልኝ፣ ይሄን ነገር ግን ለምኜው ካላደረገልኝ እንግዲህ ይሄን ነው ማደርግ የምንል ብዙዎች አለን። Backup plan ያዘጋጀን አለን። ነገር ግን የእግዚአብሔር ቃል ምንድን ነው የሚለን? ክፉ ነገር አይፈራም። ክፉ ነገር እንኳን ቢሰማ፣ የእንግሊዝኛው ምን ይላል? በቃ bad news ሲሰማ አይፈራም ይላል። He's not afraid of bad news ይለዋል የእንግሊዝኛው ትርጉም። ቁጥር 7 ላይ ደግሞ በአማርኛ ምን ይላል? ከክፉ ነገር አይፈራም፣ በእግዚአብሔር ለመታመን ግን ልቡ የጸና ነው። የጸና ነው። ልቡን አስተካክሏል። ልቡ ምንም ነገር እንኳን ቢገጥመኝ እግዚአብሔርን አምነዋለሁ፣ እግዚአብሔር ይሻለኛል፣ በእግዚአብሔር መታመን ይሻለኛል ብሏል። ስለዚህ ዛሬ ወገኖች አንድ ጥያቄ ልጠይቃችሁ እፈልጋለሁ። እግዚአብሔር ያላችሁ ነገር እስኪሆን ድረስ ልባችሁ ወዴት ነው የቀናው? የፈለገው ነገር እንኳን ቢገጥማችሁ ዛሬ ልባችሁ የት ላይ ነው ያለው? ልባችሁ ምን እያለ፣ ልባችሁ ምንድን ነው ያለው? ነፍሳችሁ ምን እያለ ነው ያለው? በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹም ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም ይላል። ለምን ምን ማለት ነው? እግዚአብሔር የተናገረው ነገር እስኪሆን ድረስ ልቡ የጸና ነው። ለምን ማለት ነው ደግሞ ይሄ በየቀኑ ከሚሆነው ሁኔታ ላይ በቃ ያ ሰው ወደ ላይ ወደ ታች አይልም። ከፍ ሲል እሱም ከፍ አይልም፣ ስሜቱ ከፍ አይልም። ሁኔታው መልካም ሲሆን እሱም መልካም አይሆንም። ነገር ግን የጸና፣ ልክ ጌታ ኢየሱስ ክርስቶስ ትላንትም ዛሬም እስከ ለዘላለም ያው እንደሆነ እሱን የሚከተል ሰው ደግሞ ከፍና ዝቅ የሚል ባህሪ የለውም። ነገር ግን ጽኑ የሆነ ባህሪ ነው ያለው። ዛሬ ወገኖቼ በእግዚአብሔር ልባችሁን በእግዚአብሔር ለመታመን ልባችሁን ታጸኑ አበረታታችኋለሁ። ምን ማለት ነው? ልባችሁን ready አድርጉት በእግዚአብሔር ለመታመን። የፈለገው ነገር እንኳን ቢገጥመኝ እግዚአብሔርን አምነዋለሁ። በእግዚአብሔር ላይ ያለኝን መታመን እምነት አላነሳውም። ኢየሱስ ጌታ ነው። ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። ይሄን እንደዚህ አይነት mindset ያስፈልገናል ወገኖቼ። እንደዚህ አይነት mindset ከሌለን ብዙ ነገር ስለሚገጥመን ከሁኔታው ጋር የሚሄድ ባህሪ ነው የሚኖረን ማለት ነው። እግዚአብሔርን መከተል ማለት ከክፉ ነገር ማየት ወይም ከክፉ ነገር መስማት እንጠበቃለን ማለት ብቻ አይደለም። ነገር ግን በእውነተኛ መንገድ እየሄድን ነው ማለት ነው። እውነት የሆነውን ነገር አግኝተነዋል ማለት ነው። ስለዚህ ምንም ነገር እንኳን ቢገጥመን አንወድቅም ማለት ነው። የደቀ መዛሙርቱን ህይወት ስናይ ወይ ሐዋርያትን ህይወት ስናይ የጌታ ኢየሱስ ክርስቶስን ወንጌል ለማድረስ እኮ ሲሄዱ ብዙ ነገር ነው የገጠማቸው። ብዙ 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 ነገር ነው የገጠማቸው። ያላሰቡት ነገር ነው የገጠማቸው። በድንጋይ ተወግረዋል፣ እስር ቤት ተጥለዋል። ነገር ግን ስናነብ እነሱ በእግዚአብሔር ለመታመን ልባቸውን ያጸኑ ነበር። በሁኔታ ምክንያት ወደኋላ አላሉ። በሁኔታ ምክንያት አምላካቸውን አልጣሉ። በሁኔታ ምክንያት ወንጌልን አልተው። ነገር ግን ወደፊት ነው የሄዱት።
ስለዚህ ዛሬ እንግዲህ እግዚአብሔር ዛሬ የሚናገረን ነገ የሚገጥመን ስለሚያውቅ ነው፣ ወይም ከ1 ሰዓት ወይ ከ2 ሰዓት በኋላ የሚገጥመን ስለሚያውቅ ነው። ስለዚህ ልክ እንደ የእንግሊዝኛው እንደሚለው "He's not afraid of bad news." በቃ የምትሰሙት ነገር ደስ የማይል እንኳን ቢሆን፣ አሁን ስልክ ተደውሎ ደስ የማይል ነገር እንኳን ቢነገራችሁ እንዳትፈሩ፣ ነገር ግን በእግዚአብሔር ለመታመን ልባችሁን አጽኑ። ኢየሱስ ክርስቶስ ጌታ ነው። ይሄ ነው የሚያሻግራችሁ፣ ይሄ ነው የሚያሻግረን፣ ይሄ ነው በእግዚአብሔር መታመናችን ነው እሱ እንድንከተል የሚረዳን፣ በብርሃን እንድንሄድ የሚረዳን። በእግዚአብሔር መታመናችን ነው ቃሉ እንድንፈልግ የሚያደርገን። እግዚአብሔር ሆይ በአንተ ታምኛለሁና ስለዚህ ጉዳይ ምን ትላለህ ብለን እንድንጠይቅ የሚያደርገው በእግዚአብሔር መታመናችን ነው። ጳውሎስ እና ሲላስ በእስር ቤት በነበሩ ጊዜ፣ ታስረው በነበሩ ጊዜ እግዚአብሔርን ያመልኩ ነበረ። በዛ መናወጥ ሲነሳ ያንን ወታደር ወንጌልም እንዲሰብኩለት ያደረጋቸው በእግዚአብሔር መታመናቸው ነው። በዛ ቁጭ ብለው እኮ እግዚአብሔር አንተን ስናገለግልን ወንጌልን ስንሰብክ ይሄ ነገር ለምን ገጠመን ብሎ ብዙ ማጉረምረም ይችላል። ሁላችንም ይህን ታሪክ እናውቀዋለን። ነገር ግን ልባቸው በእግዚአብሔር ላይ የጸና ነበር። በእግዚአብሔር ለመታመን ልባቸው የጸና ነበር። ስለዚህ ዛሬ ልባችሁ በእግዚአብሔር ላይ ለመታመን ወስኗል ወይ? ምንም ነገር የፈለገው ነገር እንኳን ይግጠመኝ፣ የፈለገውን ነገር እንኳን ብሰማም እንኳን ባይም እንኳን በእግዚአብሔር ላይ ለመታመን ወስኛለሁ። የማይነቃነቅ እምነት፣ የማይነቃነቅ ህይወት፣ ህይወቴን በአለቱ ላይ ለመስራት። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። እግዚአብሔር ዛሬ የተናገረህን ነገር ወይም ከ5 ከ10 ዓመት በፊት የተናገረህን ነገር እስኪያደርግልህ ድረስ ጽኑ ሁነህ ቁም። እግዚአብሔርን ፈልግ፣ ወደ ቀኝም ወደ ግራ አትበል፣ አትፍራ። ብዙ ጊዜ ስጋታችን እግዚአብሔር ተናግሮኝ ነበር፣ ግን 5፣ 10 ዓመት፣ 20 ዓመት ሆኖታል፣ ግን እግዚአብሔር የተናገረኝን ነገር እስካሁን አልጨበጥኩም፣ ወይ እግዚአብሔር ወዳለኝ ምድር አልሄድኩም፣ ወይም እግዚአብሔር ያለኝን ነገር አልወረስኩም፣ ስለዚህ ብለን ከፍርሃት የተነሳ back up እንይዛለን፣ ወይ ወደ ሌላ ወደ ቀኝ ወደ ግራ ማለት እንጀምራለን። ነገር ግን የእግዚአብሔር ቃል ምን ይላል? በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። ጠላቶቹን በሙሉ እስኪያሸንፍ ድረስ፣ በጠላቶቹ ላይ ይሆናል የተባለው ነገር እስኪሆን ድረስ ልቡ ጽኑ ነው፣ አይፈራም። ክብር ለእግዚአብሔር። ስለዚህ ዛሬ ልባችንን፣ ነፍሳችንን፣ ነፍሴ ሆይ እስቲ ጸጥ በይ፣ ተረጋጊ፣ በእግዚአብሔር ታመኚ እንድንላት እግዚአብሔር ይፈልጋል። በእግዚአብሔር ለመታመን ልባችንን እናቅና። ልባችን ጽኑ ይሁን፣ ወደ ቀኝም ወደ ግራም አይበል። አንድ ነገር ወይ የፍርሃት ወሬ ወይ ዜና ስንሰማ በፍርሃት አንያዝ፣ ነገር ግን ልባችንን እናጽና። ያኔ ወገኖች የፈለገው ነገር እንኳን ቢገጥመን እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚያወጣን እናውቃለን። ስለዚህ ከመዝሙር 112 ሙሉን ያነበብኩት፣ ነገር ግን ዋናው ጥቅስ የፈለግኩት ከቁጥር 7 እስከ 8 ነው። እግዚአብሔር ደግሞ ይህንን ቃል ለእናንተ ለሁላችንም ሰጥቶናል። በእግዚአብሔር ለመታመን ልባችንን እናጽናል። በእግዚአብሔር ለመታመን ልባችንን እናቅናል። በእግዚአብሔር ለመታመን ልቡ የጸና ነው። ስለዚህ ክፉ ነገርን አይፈራም። ነገር ግን እግዚአብሔር ያለው ነገር እስኪሆን ድረስ፣ እግዚአብሔር ያለውን ነገር እስኪጨብጥ ድረስ ጽኑ ይሆናል። ጽኑ ሆኖ ይቆማል። ወደ ቀኝም ወደ ግራም አይልም። ነገር ግን እግዚአብሔርን የሚያስደስት ህይወት ይኖራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንንም ቃል ስናይ በጻድቅ ህይወትና በኃጢአተኛ የሚሆነውን ልዩነት እናያለን። ቁጥር 10 ላይ ኃጢአተኛ አይቶ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም፣ የኃጢአተኞችም ምኞት ትጠፋለች ይላል የእግዚአብሔር ቃል። ስለዚህ እግዚአብሔርን የማይከተል ሰው መጨረሻው ምን እንደሆነ እናውቃለን። ነገር ግን አሁን እግዚአብሔር እኛ የት ነው ያለነው?
ስለሌላው ማየት እንተውና እኛ የት ነው ያለነው? ክብር ለእግዚአብሔር ይሁን። ስለዚህ ስለሌላው ወንድሞችና እህቶቻችን ወይም ስለሌላው መጥፎ ነገር ወይም ኃጢአተኛ ኃጢአት ያደርጋሉ ከምንላቸው ስለ እነሱም ብቻ ከማውራት ይልቅ እኔ የት ነው ያለሁት? በእግዚአብሔር ለመታመን ልቡ የጸና ነው። ለምን? የእግዚአብሔር ቃል መስታወት ነው፣ ራሳችንን ነው የሚያሳየን። መጀመሪያ የእግዚአብሔር ቃል መስታወት እንግዲህ መጀመሪያ ራሳችንን ነው የሚያሳየን፣ ሌላውን አይደለም የሚያሳየን። ስለዚህ መጀመሪያ እግዚአብሔር እኛ ራሳችን እንድንመለከት፣ ራሳችን እንድናስተካክል ይፈልጋል ሌላውን ከመናገራችን በፊት። ስለዚህ በእግዚአብሔር ለመታመን ልባችንን እናጽና። ዛሬ ወገኖቼ በእግዚአብሔር ለመታመን ልባችሁን አጽኑ። የልባችሁን ትኩረት ወደ እግዚአብሔር አድርጉ። እግዚአብሔር ደግሞ ያላችሁን ነገር እስክታገኙ ድረስ፣ ልባችሁ እግዚአብሔር ያላችሁን ነገር እስክትጨብጡ ድረስ፣ እግዚአብሔር ያላችሁን ነገር እስክትወርሱ ድረስ ጽኑ፣ ወደ ቀኝም ወደ ግራም አትበሉ። ካስተዋልነው እግዚአብሔርን ስንከተል አንዱ ፈተና ምንድን ነው? እግዚአብሔር ያለንን ነገር መታዘዝና ከወደ ቀኝ ወደ ግራም ከማለት መጠበቅ ነው። እግዚአብሔር ኢያሱን ሲናገረው ወደ ቀኝ ወደ ግራም አትበል፣ ነገር ግን የጸና ህይወት ከፈለክ፣ የማይነቃነቅ ህይወት ከፈለክ ቃሌን ህጉን በቀንና በሌሊት አሰላስለው ይለዋል፣ አስበው ይለዋል። እንግዲህ እኛም ከመውደቅ መትረፍ ከፈለግን፣ ጸንተን መቆም ከፈለግን ወደ ቀኝም ወደ ግራም ከማለት፣ ሰው ከሚለን፣ ሌላ ሜዲያም ከሚለን፣ social media ም ከሚለን ወይም ወሬው ከሚለው ነገር ሁሉ መጠበቅ ከፈለግን ራሳችንን ሁሌ በእግዚአብሔር ቃል መሙላት አለብን፣ በቀንም በሌሊትም። ባለፈው ጊዜ እግዚአብሔር ከዚህ ቃል አስተምሮናል። ምንድን ነው የምናሰላስለው? በቀንም በሌሊት ምንድን ነው የምንመኘው? የእግዚአብሔር ቃል ይሁን። የእግዚአብሔር ቃል ይጠበን፣ የእግዚአብሔር ቃል ያስተካክለን። ለምንድን ነው እንግዲህ እግዚአብሔር ሲጠራን በትክክል እንድንራመድ ይፈልጋል። እግዚአብሔር ሲጠራን በትክክል እንድንሄድ ይፈልጋል። የጠራ ህይወት ኖሮን ያለንን ነገር እንድንወርስ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ወደ ቀኝም ወደ ግራም ከማለት ወገኖቼ ዛሬ ከዛ መዳን የምንችለው እግዚአብሔር ያለ ነገር በደንብ አጥብቀን ስንይዝ ነው። ስለዚህ እግዚአብሔር እንደዚህ በ church ወይም እንደዚህ እግዚአብሔር ቃልን ስንሰማ የህይወት ቃል መሆኑ ገብቶን በደንብ በልባችን ውስጥ ቆልፈን ማስቀመጥ፣ ያ ቃል 60 100ም እንዲያፈራ። ባለፈው ጊዜም ደግሞ ነበረ፣ እግዚአብሔር ኢያሱን ሲናገረው በህይወት ማንም አይቋቋምህም፣ አልጥልህም፣ አልተውህም ያለው አይተን ነበር። እሱም ትእዛዝ እንደሆነ፣ እግዚአብሔርን በዚህ ጉዳይ መታዘዝ እንዳለ፣ መፍራታችንን መተው እንዳለብን እግዚአብሔር ተናግሮን ነበር። ስለዚህ ነገር ግን አሁንም እግዚአብሔር ቃል ምን ይለዋል? የእግዚአብሔር ቃል ምን ይላል? ነገር ግን ጽና፣ እጅግም በርታ፣ ባሪያህ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በቃ ከተቀላቀለ ህይወት መንጻት ከፈለግን፣ መትረፍ ከፈለግን ወደ ቀኝም ወደ ግራም አንበል። ይልቁንስ የእግዚአብሔር ቃል የሚለንን እየሰማን ወደፊት እንሂድ። ይሄ ራሱ ፈተና ነው። በየቀኑ የሚገጥመን ፈተና ነው ወገኖቼ። ብዙ ነገር ጆሮአችንን ይፈልጋል። ብዙ ነገር ትኩረታችንን ይፈልጋል። ብዙ ነገር አይናችንን ይፈልጋል። ብዙ ነገር ስሜት ይፈልጋል። ስለዚህ ወደ ቀኝም ወደ ግራ የሚጎትተን ብዙ ነገር አለ። ግን እግዚአብሔርን ደግሞ የምናከብረው እሁድ church ስንሄድ ብቻ ሳይሆን ወይም የጸሎት meeting ብቻ ሳይሆን ወይም መድረክ ላይ ብቻ ሳይሆን ግን በየቀኑ ህይወታችን፣ in our everyday life። ለዚህ ነው እግዚአብሔር ኢያሱን ሲናገር በምትሄድበት ሁሉ እንዲከናወንልህ፣ በእያንዳንዱ ህይወት አቅጣጫ ማለቱ ነው።
በአንድ ጉዳይ ብቻ አይደለም፣ ግን በ relationship፣ በ family፣ በትምህርት፣ በስራ ሁሉ ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። እግዚአብሔር በዚህ ጉዳይ ምን ትላለህ? እግዚአብሔር ስለዚህ ሰው ምን ትላለህ? እግዚአብሔር ሆይ አሁን ምንድን ነው የማደርገው? በሁሉም አቅጣጫ እግዚአብሔር ሊገኝልን ይፈልጋል። በሁሉም አቅጣጫ እግዚአብሔር ሊገኝልሽ ይፈልጋል። በሁሉም አቅጣጫ እግዚአብሔር ሊገኝልን ይፈልጋል። ስለዚህ እግዚአብሔር ለመታመን ልብህ ይጽና። ጽና፣ ጽና፣ በርታ ይለዋል። ክብር ለእግዚአብሔር ይሁን። በዚህ በመጨረሻ ዘመን እንግዲህ የምናየው ብዙ ነገር አለ። ሁሉም ነገር ደግሞ የሚዋጋው ወይም ሁሉም ነገር ደግሞ የሚወዳደረው ትኩረታችንን ለመውሰድ ነው፣ እናውቃለን። በ social media ወይ በፌስቡክ ወይ በኢንስታግራም በዩቱብ ሁሉም እኮ የሚወዳደረው ትኩረታችንን ለመውሰድ ነው፣ እናውቃለን። ሚዲያ እንዴት እንደሚሰራ እየሰማን ነው፣ እናውቃለን። ነገር ግን ደግሞ በ everyday life ኣችን ከመንፈሳዊ አቅጣጫ ከመልካምም ይሁን ከጠላትም ይሁን ሁሉም ትኩረታችንን ለመውሰድ ነው የሚወዳደረው። ስለዚህ ዛሬ ዋና priority፣ ዋናው ትኩረታችንን የምንሰጠው ዛሬ ማንን ነው? ለማን ድምፅ ነው? የእግዚአብሔር ይሁን። የእግዚአብሔር ድምፅ ይሁን። Okay፣ ድምፄ የሚሰማ ከሆነ ምልክት ስጡኝ። እህቴ አስቴር ድምፄ አይሰማም ብላለች። ካልተሰማሽ እህቴ ወጥተሽ እንደገና ብትገቢ ይሰማሻል። ተባረኪ። ስለዚህ ሁሉም የሚወዳደረው ትኩረታችንን ለማግኘት ነው፣ ትኩረታችንን ለመያዝ ነው። ለዚህ ነው ራሱ ልጆች ራሱ ስናሳድግ መጀመሪያ ትኩረታቸውን ወደ እግዚአብሔር እንዲያደርጉ ማድረግ ያለብን። ለዚህ ነው ብዙ ነገር ትኩረታቸውን ለመውሰድ ስለሚወዳደር። ገና እኛ ጋር ቤት እያሉ የእግዚአብሔርን ቃል ማሳየት፣ church ማሳየት፣ የእግዚአብሔርን ቃል ማስተማር፣ የጌታ ኢየሱስ ክርስቶስን ስለ ጌታ ኢየሱስ ክርስቶስ ፍቅር ማውራት፣ እንደሚወዳቸው መናገር፣ ትኩረታቸው መጀመሪያ በፍቅሩ እንዲነደፍ፣ መጀመሪያ ትኩረታቸውና ህይወታቸው በፍቅሩ እንዲያዝ ማድረግ አለብን። ስለዚህ በኋላ ወደ ዓለም ሲወጡ ወይ ወደ ትምህርት ቤት ሲሄዱ already ተይዘዋል። አሁን ያለንበት ዘመን ሁሉም የሚወዳደረው ትኩረታችንን ለመያዝ ነው። ስለዚህ አለው እግዚአብሔር ጽና፣ በያዝከው ነገር ጽና። እግዚአብሔርን ፈልጌያለሁ ካልክ በዛ ጽና። Church መሄድ ፈልጋለሁ በዛ አገለግላለሁ ካልክ በዛ ጽና። እግዚአብሔር በተናገረ ነገር ላይ ጽና፣ እጅግ በርታ። በምትሄድበት ሁሉ ነገር ግን እንዲከናወንልህ ወደ ቀኝም ወደ ግራ አትበል። የሚገርመው ነገር ሁሉንም ነገር የሚወስነው ይሄ ነው። ወደ ቀኝም ወደ ግራም ሌላም ነገር ይሄ ማለት እንግዲህ advice መጠየቅ መልካም አይደለም ማለት አይደለም። ነገር ግን በቃ በልባችን ላይ የተቀመጠው ነገር ምንድን ነው? እግዚአብሔር ይሁን። ተስፋ በመቁረጥ ሌላ advice አንፈልግ። በእግዚአብሔር ተስፋ በመቁረጥ ሌላ advice
ከወሪጎ ቦታ ድልድይ መጥቶ
እንትን
ክብር ለእግዚአብሔር ይሁን። ተስፋ በመቁረጥ ወይም በማጉረምረም ወይም እግዚአብሔር ትቶኛል ከሚል አስተሳሰብ የተነሳ ሌላ advice ወይ ሌላ ነገር ወይም ሌላ ምክር አንፈልግ። መጀመሪያ source ኣችን እግዚአብሔር ይሁን። በእግዚአብሔር ታምነን የምናደርገው ነገር በእግዚአብሔር ብርሃን፣ እግዚአብሔር ብርሃን በዛ ስለሚመራን በትክክል ነው፣ በትክክለኛ መንገድ ነው የምንሄደው። ወገኖቼ እግዚአብሔር እንግዲህ ከቃሉ እየመከረን ያለው። ስለዚህ ዛሬ ልባችንን በእግዚአብሔር እንዲታመን እናቅ። በቃ እግዚአብሔርን በመታመን ልብህ ይጽና ይላል የእግዚአብሔር ቃል ከመዝሙር ምዕራፍ 112 ቁጥር 7 እስከ 8። ለምንድን ነው ጊዜው እየሄደ ሲሄድ እንግዲህ እግዚአብሔር ቃል እንደሚለው ፍቅር ይቀንሳል፣ ጊዜውም ሰዓቱም እየከፋ ነው የሚሄድ፣ ሁላችንም እናውቃለን። ስለዚህ የሚያሸንፈው ግን የሚጸና ነው። የሚጸና ሰው ብቻ ነው። ትኩረቱ በእግዚአብሔር ላይ ያደረገ ሰው ብቻ ነው የሚያሸንፈው። ስለዚህ ትኩረታችንን እንዴት ነው በእግዚአብሔር ላይ የምናደርገው? ልባችንን በእግዚአብሔር እንዲታመን በማጽናት እና አእምሯችንን በእግዚአብሔር ቃል በመሙላት፣ በማምለክ፣ በማመስገን፣ የእግዚአብሔር የሆነውን ነገር በህይወታችን በማብዛት ነው። አፋችን የሚናገረውን ነገር አስተውለን check ማድረግ፣ ስለማን ነው ማውራው? በምን አይነት መንፈስ ነው ማውራው? መራራ ነገር ከህይወቴ ወይ ከነፍሴ ከወጣ እንግዲህ በዛ ነው የተሞላሁት። ስለዚህ ራሴን ማንጻት አለብኝ ብለን ወይ 3 2 ቀን ጾም ጸሎት መውሰድ፣ የእግዚአብሔርን ፊት መፈለግ፣ ያኔ መልካም ይወርሰናል። የእግዚአብሔር መንፈስ ያነጻናል፣ ያጠራናል፣ አስተያየታችንን ያስተካክላል። ስለዚህ እግዚአብሔርን መፈለግ ይብዛልን። እግዚአብሔርን መፈለግ ወገኖቼ ይብዛላችሁ። እግዚአብሔርን ብዙ ጊዜ እንደተናገረን ነው። እኔ ግን ለእኛ ግን ወገኖቼ ወደ እግዚአብሔር መቅረብ ይሻለናል። ለምን? መታመኛችን እሱ ነው። ዛሬም እግዚአብሔር ደግሞ በእግዚአብሔር ለመታመን ልባችሁን አጽኑ፣ የልባችሁን ትኩረት አስተካክሉ። እግዚአብሔር የተናገራችሁ ነገር በህይወታችሁ እስኪሆን ድረስ ጽኑ፣ ጽኑ። መጽናት ነው ከኛ የሚጠበቀው። እግዚአብሔርማ ታማኝ ነው። እግዚአብሔርማ ያለውን ነገር ነው የሚያደርግ። እግዚአብሔርማ ልጆቹን አይጥልም። እግዚአብሔር እኮ አባታችን ነው። እግዚአብሔር ደግሞ እንደ ሰው አይደለም። ያለውን ያደርጋል። ቃል የገባልን ነገር ያደርጋል። ለዚህ ነው አብርሃም አይ አሁንማ ተስፋ ቆርጫለሁ፣ እግዚአብሔር እንደ ሰው ነው እንዴ? እግዚአብሔር በሰው ፊት ሊያሳፍረኝ ነው እንዴ? እኔ ሁኜ ህዝቡን በቃ ይህን የወሰድኩትን ህዝብ እየመራው ሌላው ሰው ሁሉ እኔ በምጠብቀው በረከት ሌላ ሰው ሁሉ ሲባረክ እኔ ግን ቀርቻለሁ። ስለዚህ ሌላ backup plan፣ አብርሃም እኮ backup plan፣ ሳራም፣ አብርሃምና ሳራ እኮ backup plan የፈለጉት ከምሬትና ከተስፋ ከመቁረጣቸው የተነሳ ነው። ወደ ቀኝም ወደ ግራም አብዛኛው ጊዜ የምንሄደውና ወደ ቀኝ ወደ ግራ የምንለው ወገኖች እኛ ተስፋችንን ከእግዚአብሔር ስናነሳ ነው። በተስፋ መቁረጥ ነው። በተስፋ መቁረጥ ደግሞ የምናደርገው ውሳኔ ወገኖች ብዙ ጊዜ ያስከፍለናል፣ ዋጋ ያስከፍለናል። ስለዚህ አጉል የሆነ ዋጋ ከምንከፍል ይልቅ ዛሬ ልባችን በእግዚአብሔር እንዲታመን ማድረግ አለብን። በእግዚአብሔር ለመታመን ልብህ የጸና ነው። ልብ ነው። ክብር ለእግዚአብሔር ይሁን። አጉል የሆነ በቃ ህይወት ክፍያ ወይም ጊዜ ከምናቃጥል ይልቅ እግዚአብሔር የሚለንን መስማት ይሻለናል። እግዚአብሔር ደግሞ በጊዜው ከተፍ ይላል፣ ያድነናል፣ ያወጣናል። ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስንቶቻችሁ ዛሬ በእግዚአብሔር ደስ ይላችኋል? ኢየሱስ ጌታ ነው። Yes፣ በእግዚአብሔር ደስ ይበላችሁ፣ በእግዚአብሔር ደስ ይበላችሁ፣ በእግዚአብሔር ደስ ይበላችሁ። እሱ የደስታ ምንጭ ነው። እንደ እግዚአብሔር ያለ ማንም የለም። የጸሎት ርዕስ የምትልኩ ወገኖች ያላችሁ እንጸልያለን። መጀመሪያ ከዛ በፊት ግን እግዚአብሔር ትኩረታችንን ማስተካከል ስለሚፈልግ በቃሉ ይሞላናል፣ በቃሉ ያስተካክለናል። ያን ሀሳባችንን ሁሉ ሲያስተካክል ራሱ የጸሎት ርዕሳችንን የምናይበትና የምንጸልይበትን መንፈስ ራሱ እግዚአብሔር ያስተካክለዋል። So we need to approach our prayer request with the word of God. የጸሎት ርዕሳችን ሁሉ ወደ እግዚአብሔር ፊት ስናቀርብ ከእግዚአብሔር ቃል ተነስተን መሆን አለበት። ካልሆነ እኛ የምንጠብቀው ሌላ ነገር ይሆናል፣ እግዚአብሔር ደግሞ የሚፈልገው ሌላ ነገር ይሆናል። ስለዚህ እንዳንጋጭ ዛሬ እንድንጸልይበት የምትፈልጉት የጸሎት ርዕስ በሙሉ እንዴት ነው approach የምታደርጉ? እንዴት ነው የምታቀርቡት? ከተስፋ መቁረጥ ነው ወይስ እግዚአብሔር ይህንን ነገር ካልመለሰልኝ ይህንን አደርጋለሁ በሚል አስተሳሰብ ነው ወይስ በምን አስተሳሰብ ነው? ወይም በሙሉ እምነት ነው? በቃ ቃል ተናገር፣ ለዛ ሮማዊ እንደተናገረው ቃል ተናገር እንደሚድን አውቃለሁ፣ መምጣትም እንኳን አያስፈልግም። በዛ መንፈስ ነው ወይ? ዛሬ እስቲ መንፈሳችን ራሳችንን check እናድርግና ወደ ጸሎት እንገባለን። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር ደግሞ የሚሰማ አምላክ ነው። እግዚአብሔር አባታችን ነው። እግዚአብሔር ወዳጃችን ነው።
እግዚአብሔር መሐሪ ነው። ስላጠፋን የጸሎት ርዕሳችንን ወይም የጸሎት ስለ የጸለይንበትን ጉዳይ አይሰማም ማለትም አይደለም። እግዚአብሔር ኃያል ቢሆንም፣ አምላክም ቢሆንም፣ የአማልክት አምላክ ቢሆንም፣ የጌቶች ጌታ ቢሆንም ግን የኛ አባት ነው፣ አዳኛችን ነው። ስለዚህ በዚህ አጋጣሚ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ካላችሁ በፌስቡክ ወይ በዩቲዩብ ወይም በዙም ቁጥር 1 እንድትነኩ አበረታታችኋለሁ። ለእናንተም አብረን እንጸልያለን። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ስትቀበሉት ከዘላለም ሞት ወደ ዘላለም ሕይወት በቅጽበት ትሄዳላችሁ። ጌታ ኢየሱስ ክርስቶስ ሕይወታችሁ ውስጥ ይገባል፣ ይመራችኋል፣ አባታችሁ ይሆናል እግዚአብሔር። ከዛም በየቀኑ የሚመራችሁ፣ የሚረዳችሁ፣ እግዚአብሔር እንድትመስሉ የሚያደርጋችሁ፣ የሚረዳችሁ ቅዱስ መንፈሱ ደግሞ በእናንተ ላይ ይወርዳል። ኢየሱስ ክርስቶስ ጌታ ነው። ህይወታችሁ meaning ያገኛል፣ ጎል ያገኛል። ክብር ለእግዚአብሔር። ስለዚህ ሁላችንም እግዚአብሔር ያስፈልገናል። ቁጥር 1 ንኩልኝ፣ ከዛ አብረን እንጸልያለን። ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ የምትሉ ወገኖች ካላችሁ በፌስቡክም በዩቲዩብም እያየኋችሁ ነው። ለመጻፍም ደግሞ የፈራችሁ እንጸልያለን። የሰላም መንፈስ ያገኛችኋል። ክብር ለእግዚአብሔር ይሁን። ይሄ ጸሎት ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ለሚቀበሉ ነው። ስለዚህ አብራችሁ ጸልያላችሁ። ኢየሱስ ጌታ ነው። እግዚአብሔር አባታችን ሆይ ተመስገን። አሁን እንጸልያለን። እኔ የምለውን ትላላችሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ታስፈልገኛለህ። ዛሬ ልጅህን ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ያረኩትን ኃጢአት ሁሉ ይቅር በለኝ። በልጅህ በኢየሱስ ክርስቶስ ደም እጠበኝ። ዛሬ ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንም እክዳለሁ። ዛሬ በልጅህ በኢየሱስ ክርስቶስ አምናለሁ። በኢየሱስ ስም አሜን። ጌታ ይባርካችሁ። የጻፋችሁ፣ ምልክት ያሳያችሁኝ፣ ይህንንም ጸሎት የጸለያችሁ ወደ እግዚአብሔር ቤተሰብ ተቀላቅላችኋል። ከጨለማ ወደሚደንቅ ብርሃን ተሻግራችኋል። እግዚአብሔር ሰላም ህይወታችሁን ይሞላል። ህይወታችሁ አዲስ አቅጣጫን አግኝቷል። ክብር ለእግዚአብሔር ይሁን። ስልክ ቁጥራችን በፌስቡካችን ታገኛላችሁ። በዛ ጻፉልን፣ ልናገኛችሁ እንፈልጋለን፣ ልንጸልይላችሁ እና ትምህርት እንድትማሩ እንረዳችኋለን። ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተባረከ ይሁን። ከዚህ ዝማሬ በኋላ የጸሎት ርዕስ ለላካችሁልን ሁሉ እንጸልያለን። በዙምም በፌስቡክም በዩቱብም ያላችሁ እንግዲህ እግዚአብሔር እንደተናገረን ነው። ነፍሳችንን check እናድርግ። ስለ እግዚአብሔር ያለን አስተሳሰብ እንዴት ነው? ትክክለኛ አስተሳሰብ ይሁን፣ በእግዚአብሔር ቃል የተመሰረተ ይሁን። እግዚአብሔር መልካም ነው። እግዚአብሔር በፊቱ እንድቀርብ አድርጎኛል። በፊቱ በድፍረት መቅረብ እችላለሁ፣ ጌታ ኢየሱስ ክርስቶስ ስራ በሰራው ስራ የተነሳ ብለን በድፍረት በፊቱ እንቀርባለን። እግዚአብሔር ደግሞ ጸሎታችንን ይሰማል። ክብር ሁሉ ለእግዚአብሔር ይሁን። አሜን።
በኢየሩሳሌም ዙሪያ ከዛሬ ዘላለም እግዚአብሔር በሕዝቡ ዙሪያ ነው። እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ሕያዋን ሳለን በዋጥን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባረፈ ነበር። በዚያን ጊዜ፣ በዚያን የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር፣ ለጥርሳቸው ንክሻ ያላደረገ እግዚአብሔር። ነፍሳችንን እንደ ወፍ ለአዳኞቹ አመለጠ። ነፍሳችንን እንደ ወፍ ለአዳኞቹ አመለጠ። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ጌታችን ረድኤታችን በሰራ በእግዚአብሔር ስም፣ በእግዚአብሔር ስም፣ ረድኤታችን፣ ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም፣ በእግዚአብሔር ስም።
ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ወደ ጸሎት ከመሄዳችን በፊት ምስክርነት ያላችሁ ካላችሁ ምልክት ስጡኝ፣ እጃችሁን አሳዩኝ። ምስክርነት። ሰኒ፣ እሺ።
Shalom everyone. እግዚአብሔር ይመስገን። እግዚአብሔር ስለ ቃሉ ስለ ሁሉ ነገር የተባረከ ይሁን።
አሜን።
እግዚአብሔር ታማኝ እግዚአብሔር፣ እኛ ደግሞ በሱ how much ታማኝነት አለን? መንፈስ ቅዱስ አሁን ቀሰቀሰን።
አሜን።
የእኛ ታማኝነት እንዴት ያህል ነው? ሲመቸን ብቻ ነው? ከሁኔታ ብቻ ነው? Are we ጸንተን አለን ወይ? ምክንያቱ በሱ የጸና አይፈራም፣ ከግንድ ወይኑ የተጣበቀ አይፈራም። ምክንያቱም የያዘው ይዘዋል፣ ጸንተዋል፣ ምንጩ ይዘዋል እና በቃ እግዚአብሔር ታማኝ ነው። እኛስ ምን ያህል ታማኝነት አለን? ሲቸግረኝ ብቻ ነው እግዚአብሔር እግዚአብሔር የምንል ወይስ ሁሉ ጊዜ ጸንተን እንኖራለን? ሲመቸን ሳይመቸን እሱ ነው ታማኝነት ወይ? በእግዚአብሔር እንታመናለን ወይ? ወይስ ገንዘባችን ነው፣ የባንክ አካውንት ነው የምንተማመነው? ወይስ ትምህርታችን ነው? ወይስ? ስለዚህ እግዚአብሔር መንፈሱ ልኮ ቀስቅሶናል እና ራሳችን እንጠይቅ። How much ታማኝነት አለን በእግዚአብሔር ብለን እሱ ይርዳን፣ እሱ ይርዳን። አሁን ወደ ምስክሬ ልገባ ነው።
Yes, እሺ።
ምስክርነቴ ባለፈው Apostle ለእህቴ ጸለየችልኝ ነበረ። ምክንያቱ እህቴ አርያም 9 months pregnant ሆና ከምትወልደው እለት በአንድ ሳምንት አልፎ ነበርና በጣም ፈርታ ነበረች። ደግሞ የተደጋገመ ህልም የሞት መንፈስ ስታይ ነበረች። የሞተች እህቴ አለች፣ ታናሽ እህቴ፣ እና በህልሟ በአርያም ህልም በቃ የሞተች እህቴ እየመጣች ከእሷ ጋር አብሮ እየሮጠች በተደጋጋሚ ስለነበረ አርያም ደውላ በጣም ፈራሁ፣ ስለዚህ በጸሎት አግዘኝ አለችን። እና ስጸልይላት ስጸልይላት በቃ Apostle ን መንገር እንዳለብን የእሷ እርዳታ ፈለግኩ። እና ከ Apostle ጸለየትላት። አርያም በቃ የመጀመሪያ baby ነው እና ወደ ሆስፒታል ስትገባ በቃ በጣም ቀላል የሆነ የመውለድ ሁኔታ ነው። የመጀመሪያ baby በጣም ከባድ ነው የሚባለው። እሷ ግን በ1 ሰዓት ከ45 ደቂቃ ብቻ ከህመሙ መወለዱ 1 hour and 45 minutes only ፈጀባት። ይህንን የእግዚአብሔር እጅ ካልሆነ አይቻልም። ለአንደኛ ለበኩር ወላጅ አይቻልም። እና እግዚአብሔር በሱ ከታመን he is always there for us። እና እግዚአብሔር ታማኝ ነው። እንደ ጸለይን he listened and he supported her። እና እግዚአብሔር ይባረክ፣ ስሙ ይመስገን። በቃ አመስግኑልኝ። እግዚአብሔር ይባረክ። እሱ የሚያይ አምላክ ነው። በቃ ሰምቶ ዝም አይልም። እኛ የሚሰማ አምላክ ነው ያለንና በቃ እኛ ከሱ ጋር connect ከሆን he is always there, he is always there። እጃችን ይዞ ከኛ ጋር walk ለመኖር በ life ኣችን እሱ ታማኝ አምላክ ነው። እንዳልችው ደግሞ በሱ የሚተማመን፣ በእግዚአብሔር የሚተማመን አይፈራም። በሱ የሚተማመኑ እንደማትናወጥ የከረን ጽዮን ናቸው ተብሎ ተጽፈዋልና ከእሱ ከተጣበቅን፣ ከእሱ ከኖርን፣ እሱ ከሆነ foundation፣ የኛ foundation እሱ ከሆነ ጸንተን እንኖራለን። ሁኔታ ቢመጣ አንድም ቢመጣ የያዝነው ይዘን ከቆምን ከሱ የበለጠ ኃይል የለም እና እግዚአብሔር አለልን። Brothers and sisters፣ ከእሱ ጋር እንጣበቅ። ከእሱ ከተጣበቀ there is always a solid foundation። ከእሱ ህይወት አለ፣ ሰላም አለ። የምንፈልገው ነገር እሱ ውስጥ ነው ያለና ከእሱ እንጣበቅ። እግዚአብሔር ይባርካችሁ።
አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክሽ።
አሜን። ደግሞ ታማኝ መሆን እንዳለብን ደግሞ እግዚአብሔር worship እናድርግ። እግዚአብሔር አሁን በገንዘባችን share በማድረግ፣ የእሱ ስራ በመስራት፣ እነኚህ ነገሮች እኮ ነው ከእሱ ጋር የሚያያይዘን። እና ቅዱሳን አብራችሁ ከኛ ጋር ስሩ፣ share አድርጉ፣ share አድርጉ። የ YouTube ተጠቀሙበት። Apostle premiere ታደርጋለች sometimes እና እናንተ እንትን ለማድረግ ለማስታወስ ነው እንደዚህ የምታደርገው እና ተጠቅማችሁ share አድርጉ፣ share አድርጉ፣ like አድርጉ። ደግሞ ለእግዚአብሔር ታማኝ ሁኑ በገንዘባችሁ። የእግዚአብሔር ስራ በአንድ ሰው አይሰራም። ሁላችን እንስራ ለቤተ ክርስቲያኑ እና መባችሁ ስጡ። አሁን መባችሁ ስጡ። እሱ ታማኝ እንደሆነ እኛ ደግሞ ታማኝ እንሆን ለሱ እና share አድርጉ። Partner ደግሞ በተቻላችሁ ልባችሁ እንደፈቀደላችሁ ትንሽ ይሁን ትልቅ በቃ ለእግዚአብሔር ታማኝ ሁኑ እና እግዚአብሔር ይባርካችሁ። በገንዘባችሁ share በማድረግ ተባበሩ። ጌታ ይባርካችሁ።
አሜን አሜን። እግዚአብሔር አብዝቶ ይባርክሽ ሰናይ።
አሜን።
እግዚአብሔር መልካም ነው። እግዚአብሔር እንዴት አድርጎ እንደሚረዳ በጊዜው ከተፍ እንደሚል ነው ያየነው። ስለዚህ በእግዚአብሔር ተስፋ ሳንቆርጥ ወይም any doubt ሳይኖረን ወደ እግዚአብሔር ወደ ጽድቁ ዙፋን እንቀርባለን። ክብር ለእግዚአብሔር ይሁን።
አሜን።
ሌላ ሰው ምስክርነት አለኝ ያላችሁ ነበራችሁና ዙም ውስጥ ከገባችሁ ምልክት ስጡኝ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። Okay። በፌስቡክ ደግሞ ያላችሁ ወገኖቻችን ወደ ዙም መግባት ካስቸገራችሁ ደውላችሁ ምስክርነትን መስጠት ትችላላችሁ። ኢየሱስ ጌታ ነው። ምስክርነት ያንጻል። አሁን የሰማነው ምስክርነት እንዴት ነው ያነጸን? እንዴት ነው ደስ የሚያሰኘው? እንኳን እግዚአብሔር ደረሰላት ለእህትሽ አርያም፣ እንዲሁም ደግሞ ደረሰ ለብዙ ሴቶች፣ መውለድም ለሚፈልጉ ለሚወልዱም ሰዎች እግዚአብሔር ይድረስ። ክብር ለእግዚአብሔር ይሁን።
እግዚአብሔር ይባረክ።
አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ወደ ጸሎት የምንደርስ፣ ወደ ጸሎት የምንጸልይበት ጊዜ ነው። ጊዜያችን ደርሷል። ኢየሱስ ጌታ ነው። በፌስቡክ የጸሎት ርዕስ የላካችሁ አላችሁ። የተለያየ ርዕስ ነው። በዚህ ዙም የገባችሁም አላችሁ። ስለዚህ አሁን እንጸልያለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የምንጸልይበት ጊዜ ነው። እግዚአብሔር ታምር የሚሰራበት ጊዜ ነው። እግዚአብሔር የሰማይን መስኮቶች የሚከፍትበት ጊዜ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው መጀመሪያ ላይ ወደ ጸሎት ከመግባታችን በፊት ስለ እግዚአብሔር ያለንን አስተሳሰብ መጀመሪያ ማስተካከል ያለብን። ለምን? በትክክለኛው መንፈስ፣ በትክክለኛው አስተሳሰብ ወደ እግዚአብሔር እንድንቀርብ፣ በቃ without any doubt ወደ እግዚአብሔር እንድንቀርብ፣ እንደዚህ አይነት ሰው ነኝ፣ እንደዚህ አይነት ሰው ነኝ ከሚል፣ ኃጢአተኛ ነኝ ከሚል አስተሳሰብ እሱን ትተን፣ ነገር ግን ጌታ ሆይ በልጅህ በኢየሱስ ክርስቶስ ደም አንጻኝ ብለን በድፍረት ወደ እሱ እንድንቀርብ፣ ከእግዚአብሔር መሸሽ ሳይሆን ይልቁንስ ወደ እግዚአብሔር መቅረብ እንዲሆንልን፣ ፊቱን መፈለግ እንዲሆንልን ነው። ክብር ለእግዚአብሔር ዋናው ዓላማ። ስለዚህ ሁል ጊዜ ወገኖቼ ወደ እግዚአብሔር መቅረብ እንዲበዛልን ያስፈልጋል። ስለዚህ ከትላንትናው ይልቅ ዛሬ ከእግዚአብሔር more መቅረብ አለብኝ። ከትላንትናው ይልቅ ከእግዚአብሔር ዛሬ ሌላ side ማየት አለብኝ። ትላንትና ስለ አባትነቱ ነበር፣ ዛሬ ደግሞ ስለ አዳኝነቱ መሆን አለ። በየጊዜው እግዚአብሔር የተለያየ side ከራሱ ማሳየት ይፈልጋል። ክብር ለእግዚአብሔር ይሁን። በተለያዩ መልኩ ሊመራን ይፈልጋል። ለምን? እግዚአብሔር በቃ እግዚአብሔር ጠግበነው፣ በእግዚአብሔር ጠገብ ብቻ ማለት አንቺ እግዚአብሔር ያጠግበናል። ነገር ግን ብዙ ነገር ሊያሳየን ይፈልጋል ገና ብዙ ብዙ። እሱም ደግሞ ማድረግ የሚፈልገው በ everyday life ኣችን ነው። ክብር ለእግዚአብሔር ይሁን። ስለዚህ እንጸልያለን። እግዚአብሔር ሆይ በዚህ ጉዳይ ወደ አንተ ቀርባለሁ፣ በዚህ ጉዳይ ወደ አንተ ቀርቤያለሁ፣ አንተ በዚህ ጉዳይ step in ታደርጋለህ፣ አምንሃለሁ ብለን ወደ እግዚአብሔር ፊት መቅረብ ይገባናል። ስለዚህ በስራ ጉዳይ የጸሎት ርዕስ የላካችሁልን አላችሁ። ስለ ወላጆቻችሁ እንዲጸለይላችሁ የምትፈልጉ አላችሁ። በተለይም ስለ እናቶች፣ ስለ እናቴ ጸልይልኝ ብላችሁ ብዙ የላካችሁ አላችሁ። ስለ ልጆቻችሁ እንዲጸለይላችሁ የምትፈልጉ አላችሁ። ክብር ለእግዚአብሔር ይሁን። ስለ ትምህርታችሁ፣ ከጌታ ደግሞ ከጌታ ጋር ያላችሁን relationship እንዲስተካከል የምትፈልጉ አላችሁ። አብዛኛው ጊዜ ከእግዚአብሔር ጋር ያለን relationship የሚስተካከለው መጀመሪያ ስለ ራሴ ያለኝ አስተሳሰብ ምንድን ነው? ስለ ራሴ ያለኝ አስተሳሰብ ከየት ነው የተነሳው? ከእግዚአብሔር ቃል ነው ወይ? ከእግዚአብሔር ቃል የተነሳ አስተሳሰብ ስለ ራሴ ካለኝ አንደኛ እግዚአብሔር ሁል ጊዜ እንደሚያስፈልገኝ ይገባኛል። ሁል ጊዜ እግዚአብሔር እንደሚያስፈልገኝ ተረድቼ ነው ይህንን ህይወት በዚህ ምድር ላይ የምጓዘው። ክብር ለእግዚአብሔር ይሁን። ይቅርታ፣ በዙም ያላችሁ ድምፃችሁን mute እንድታደርጉት አሳስባለሁ። ስለዚህ ስለ እግዚአብሔር፣ ስለ ራሴ ያለኝ አስተሳሰብ ከእግዚአብሔር ቃል ነው ወይ? ስለ እግዚአብሔር ራሱ ያለኝ አስተሳሰብ ከእግዚአብሔር ቃል ነው ወይ? ለዚህ ነው ሁል ጊዜ ከስብከት ብቻ መነሳት የማንችለው። ነገር ግን ከእግዚአብሔር ቃል ጋር የምናሳልፈው ጊዜ is very important ማለት ነው። ስለ ያ ነው እግዚአብሔር በራሳችን በሚገባን ቋንቋ በእግዚአብሔር መንፈስ እንዲረዳን፣ ቃሉ እንዲረዳን፣ እንዲገባን የሚያደርገው። ክብር ለእግዚአብሔር ይሁን።
ስለዚህ በዚህ መልክ ነው ከእግዚአብሔር ጋር ያለን relationship የሚስተካከለው። አሁን የሚሆነው ነገር አይገባኝም፣ ስጸልይም በቃ ዝም ብሎ ነው፣ ቃሉን ሳልም ዝም ብሎ ነው ብለን ከመተው ይልቅ፣ ነገር ግን we have to fight for our relationship with God. We have to fight for our relationship with God. ስለዚህ አብዛኛው ጊዜ ደግሞ የሚያስቸግረን ስጋ እንደሆነ እናውቃለን። የስጋዊ አስተሳሰብ እንደሆነ እናውቃለን። ስጋ እንደሆነ እናውቃለን። ድካም ሊሆን ይችላል። ግን we have to discipline ourselves. ዲስፕሊን አድርገን ጊዜያችንን በዚህ ሰዓት ከእግዚአብሔር ጋር ጊዜ አሳልፋለሁ፣ በዚህ ሰዓት church እሄዳለሁ። ስለዚህ በመንፈሳዊ ህይወታችን በራሳችን ህይወታችን ላይ invest ማድረግ አለብን። ያኔ ህይወታችን እየለመለመ ይሄዳል። ስለዚህ በመንፈስ ቅዱስ ብቻ አይደለም ይህንን ከእግዚአብሔር ጋር ያለንን relationship የሚረዳና የሚያስተካክለን፣ ግን እኛ ደግሞ የራሳችን ድርሻ አለን፣ ማድረግ ያለብን ነገር አለ። ስለዚህ ከእግዚአብሔር ጋር ያለን relationship እንዲስተካከል ከፈለግን እግዚአብሔር ሆይ ይኸው ብለን ሁሉ ነገር እንዲያስተካክል ማድረግ የለም። It's a relationship, communication ነው። እኔ የማደርገው አለኝ፣ እግዚአብሔር ደግሞ የሚያደርገው ነገር አለ። በእግዚአብሔር ታምኜ፣ ነገር ግን እኔ የማደርገውን ነገር በእግዚአብሔር ታምኜ አደርጋለሁ። ለእግዚአብሔር ጊዜ እሰጣለሁ። መጽሐፍ ቅዱሴን ከፍቼ አነባለሁ። መንፈስ ቅዱስ ሆይ አስረዳኝ እላለሁ። በራሴ በመንፈሳዊ ህይወቴ invest አደርጋለሁ። Church ሄዳለሁ። ስብከት እሰማለሁ። እንደዚህ እያደረግን ዲስፕሊን ከሆንን ጠላት ወደኛ አይቀርብም። ስለ ጳውሎስ ህይወት ስናነብ፣ ስለ ጢሞቴዎስ እና ስለ ለሌሎች ወደ ቆሮንቶስ ወይም ወደ ሌሎቹን ስናነብ እንዴት አድርጎ እንደሚመክራቸው እናውቃለን፣ እናያለን፣ እናነባለን። የእግዚአብሔር ድርሻ አለ፣ ግን ደግሞ የእኛ ድርሻ አለ። ስለዚህ ስለ ጌታ፣ ከጌታ ያለን relationship፣ በቃ ከጌታ ያለን communication፣ ስለዛ ራሱ አስተያየታችን ከእግዚአብሔር ቃል የተነሳ መሆን ያለበት። ለዚህ ነው መማር የሚጠቅመን። ለዚህ ነው የደቀ መዝሙር ትምህርት መማር የሚያስፈልገን። ለዚህ ነው ትምህርት ቁጭ ብለን መስማት የሚያስፈልገን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ማለት ምንድን ነው? የራሴ ድርሻ አለ፣ የእግዚአብሔር ድርሻ አለ፣ የእግዚአብሔር መንፈስ ቅዱስ ድርሻ አለ፣ የቤተ ክርስቲያን ድርሻ አለ። ስለዚህ ዛሬ አበረታታችኋለሁ። የሚያስተምራችሁ ፓስተር ወይም leader ከሌላችሁ አበረታታችኋለሁ። በቃ የሚመቻችሁ ወይም በቃ church እንድትፈልጉ፣ ፓስተር እንድትፈልጉ ባላችሁበት ቦታ አበረታታችኋለሁ። በ international ሌላ ከተማ አገር ላላችሁ ማለት ነው። እዚህም ቅርብ ላላችሁ ስቶክሆልም፣ ስዊድን ወይም እንዲሁ ምቹ ሁኔታ ላይ አይደለሁም church ለመሄድ ግን የሚያስተምረኝ ሰው ፈልጋለሁ ለምትሉ እኛን contact ማድረግ ትችላላችሁ። ነገር ግን የኛ የህይወታችን መንፈሳዊ ህይወታችን እንዲገነባ የሚያደርገው የራሳችን ድርሻ፣ ራሳችን ለእግዚአብሔር የምንሰጠው ድርሻ፣ የእግዚአብሔር ድርሻ አለ። ከዛ ደግሞ የቤተ ክርስቲያን ድርሻ አለ ወገኖቼ። ለዚህ ሶስቱም በህይወታችን በትክክል ካልያዝናቸው የጎደለ ነገር በህይወታችን ይኖራል። እኔ ግን እግዚአብሔርን ቃል ሳነብ እግዚአብሔር መንፈስ ቅዱስ መጥቶ ያነበብኩት የእግዚአብሔር ቃል ህይወቴን እንዲያስተካክለው፣ የጠራ አመለካከት እንዲኖረኝ ያደርጋል ማለት ነው። ነገር ግን የእግዚአብሔርን ቃል ካላነበብኩኝ፣ የእግዚአብሔርን ቃል ካልሰማው እንዴት ነው ምድነው? ካልሰሙ እንዴት ነው የሚድኑት እኮ ይላል እግዚአብሔር ቃል። ስለዚህ ካልተማርን እንዴት ነው የምንስተካከለው? ካልተማርንና በመንፈሳዊ ህይወታችን ላይ invest ካላደረግን እንዴት ነው ስጋን ማሸነፍ የምንፈልገው? ወገኖቼ፣ እግዚአብሔር ቅድም እንደተናገረን ነው፣ በመንፈሳዊ ህይወታችንን ካልጠነከረ ራሱ የጸና ህይወት ልናገኝ አንችልም። እግዚአብሔር እኮ እግዚአብሔርን በመታመን ልብህ ይጽና፣ ልቡ ጽኑ ነው ይላል የጻድቅ ሰው። ስለዚህ ልባችን እንዲጸና ከፈለግን፣ ወደ ቀኝም ወደ ግራም ከማለት መትረፍ ከፈለግን we have to invest in our spiritual life. ክብር ለእግዚአብሔር ይሁን። ስለዚህ ይሄንን ነገር ወደዚህ እንደገባ ያደረገኝ ምንድን ነው? ስለ ጌታ፣ ከጌታ ጋር ያለኝ relationship እንዲስተካከል እፈልጋለሁ። ከእግዚአብሔር ጋር ያለኝ ነገር እንዲበረታ እፈልጋለሁ። በመንፈሳዊ ህይወት መጠንከር እፈልጋለሁ ብላችሁ የላካችሁ ብዙ ሰዎች ስላላችሁ ነው። ግን መንገዱ ይሄ ነው። ራሴ ጊዜ መስጠት አለብኝ። እግዚአብሔር ያኔ ጊዜ ስሰጠው ይመጣል። ከዛም ደግሞ በህይወታችን ደግሞ invest የሚያደርግ leader ወይም ፓስተር ያስፈልገናል። ይሄ kingdom minded የሆነ ስትራቴጂ ነው። ስለዚህ ከዚህም church አያስፈልገኝ ወይ ፓስተር አያስፈልገኝም ወይም ይሄ አያስፈልገኝ ማለት አንችልም። እግዚአብሔር የሰጠው ስትራቴጂ ስለሆነ ነው። ክብር ለእግዚአብሔር ይሁን። ይህንን ነገር ደግሞ ስናከብር እኛ እናድጋለን። ክብር ለእግዚአብሔር። ይህንም ራሱ ለማድረግ we have to humble ourselves፣ ትሁት ሆነን ቁጭ ብለን ለመስማትና ለመማር ራሳችንን ready ማድረግ አለብን ማለት ነው።
ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ነገሮች ግን በህይወታችን ከተስተካከሉ ወገኖቼ በህይወታችን እየጠነከርን እንሄዳለን። Yes፣ ክብር ለእግዚአብሔር ይሁን። ከዛም በትምህርታችሁ፣ ስለ ስራችሁ፣ ስለ ቤተሰቦቻችሁ የጻፋችሁ አላችሁ። እንዲሁም ደግሞ ጀነራል ጸሎት ያላችሁ አላችሁ። ከዚህም ሌላ ደግሞ specifically አስቸኳይ የሆነ በጣም urgent የሆነ የጸሎት ርዕስ አለኝ የምትሉ ካላችሁ እዚሁ ዙም ላይ ምልክት ስጡኝ። Urgent ማለት ምንድን ነው? አሁን ወይ እናቴ ወይ አባቴ ሆስፒታል ነው፣ በዚህ critical time ነው፣ አሁን ጸሎት ያስፈልጋል የምትሉ ካላችሁ እናንተን እናስቀድማለን።
የእግዚአብሔር ሴት።
አቤት አቤት፣ ማን ልበል?
መሰረት ነኝና እንድጸለይልኝ ፈልጌ ነው። አሁን በጣም አሞኝ ነው ያለሁት።
እሺ፣ ምንድን ነው ያመመሽ እህቴ?
ሆስፒታል ስሄድ ያው ጨጓራሽ ነው፣ አሲድ ይረጫል በጣም ነው የሚሉኝ እና ከጨጓራዬ ነው የጀመረኝ፣ ግን ያው ቱቦዬ ላይ፣ የጨጓራ ቱቦዬ ላይ በጣም በቃ እስከ ጭንቅላቴ ድረስ በጣም ነው የሚያመኝ። እንዲህ ነው ብዬ ህመሙን pain ኡን ራሱ መግለጽ እስከሚያቅተኝ ድረስ ማለት ነው። እና በጣም እያመመኝ ነው ያለሁት።
አይዞሽ፣ እንጸልያለን።
እሺ።
እንጸልያለን፣ እንጸልያለን። እግዚአብሔር መልካም ነው።
አሜን።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንዲሁም እጅሽን ልብሽ ላይ ወይም ደረትሽ ላይ አድርግልኝ፣ ቀኝ እጅሽን። እንጸልያለን።
እሺ፣ አድርጌያለሁ።
ሃሌሉያ።
አሜን።
በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት የተስተካከለው ነገር፣ የተበላሸው ነገር በጌታ በኢየሱስ ክርስቶስ ስም ይስተካከል።
አሜን።
በጌታ በኢየሱስ ክርስቶስ ስም ይስተካከል። በጌታ በኢየሱስ ክርስቶስ ስም ይስተካከል። በመገረፉ ቁስል በዚህ ሰዓት በኢየሱስ ክርስቶስ ስም ተፈውሰሻል። በኢየሱስ ክርስቶስ ያንቺ የሆነው ነገር በኢየሱስ ክርስቶስ ስም ይመለስ። ያንቺ የሆነው ነገር፣ ያንቺ የሆነው ነገር፣ ያንቺ የሆነው good health በጌታ በኢየሱስ ክርስቶስ ስም ይመለስ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። በጌታ በኢየሱስ ስም በአንቺ ላይ የተሰራ መሳሪያ በዚህ ሰዓት አይከናወንም። በአንቺ ላይ የተነገረ ወሬ በኢየሱስ ክርስቶስ ስም አይከናወንም። በዚህ ሰዓት በኢየሱስ ስም ፈውስን አወጅኩ በአንቺ ላይ። በኢየሱስ ክርስቶስ ስም ፈውስን አወጅኩ በአንቺ ላይ። ሮሳ ታናባራ ላካሺ ሊያባስ። የእግዚአብሔር ኃይል እያንዳንዱን ነገርሽን፣ ውስጥ የሆነውን ነገር ሁሉ፣ የተበላሸውን፣ አልተስተካከለም የተባለውን ነገር ሁሉ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ይነካካዋል። በጌታ በኢየሱስ ክርስቶስ ስም ይስተካከላል። በኢየሱስ ክርስቶስ ስም አስደናቂ ነገር ይሆናል። አስደናቂ ነገር ይሆናል። እስቲ አስደናቂ ነገር እሰማለሁ በይ።
አስደናቂ ነገር እሰማለሁ። አሜን።
ድገሚው።
አስደናቂ ነገር እሰማለሁኝ። አሜን።
ድገሚው።
አስደናቂ ነገር እሰማለሁ። አሜን።
አሜን። በዚህ ሰዓት የተበላሸው ነገር ተስተካክሏል።
አሜን አሜን።
ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ በሰራው ስራ የተነሳ፣ ጌታ ኢየሱስ ክርስቶስ በሰራው ስራ የተነሳ ሮስ ሴክሌዲያ ማሳታናማ። እስቲ ታውጃለሽ አብረሽ፣ በመገረፉ ቁስል ተፈውሻለሁ ብለሽ ሰባት ጊዜ ታውጃለሽ በዚህ ሰዓት።
በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁኝ። በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁ። አሜን አሜን።
ለራስሽ ለነፍስሽ ነው የምትናገሪው። እስካሁን ድረስ ለራስሽ ለህይወትሽ ምንድን ነበር የምትናገሪው? ወይም ነፍስሽ ምንድን ነበር የምትናገረው? አሁን እሱን የሚሽር ቃል ነው የተናገርሽው።
አሜን አሜን አሜን። ኢየሱስ ስም ይባረክ።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አይዞሽ፣ አትፍሪ፣ አትዝጊ፣ እቤዥሻለሁ፣ እመራሻለሁ ይልሻል እግዚአብሔር።
አሜን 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 አሜን። ኢየሱስ ስም ይባረክ።
Yes. አሁን በፊትሽ ያለው ሰዓት በቃ የምትጠሪበት ጊዜ፣ የምትስተካከይበት ጊዜ፣ ውስጥሽ የሚነጻበት ጊዜ ይሆናል። እግዚአብሔር ሀዘንን ከአንቺ ያስወግዳል። ያሳለፍሽውን ነገር የሚያስረሳሽ ጊዜ ነው በፊትሽ ያለው። ክብር ለእግዚአብሔር ይሁን።
አሜን።
አዲስ ነገር በፊቴ አለ በይ እስኪ።
አዲስ ነገር በፊቴ አለ። አሜን።
ብርሃን በፊቴ አለ።
ብርሃን በፊቴ አለ።
ሃሌሉያ።
ኢየሱስ ጌታ ነው። ስለዚህ ከዚህ ሰዓት ጀምሮ ለራስሽ የተበላሸው ነገር ተስተካከለ እያልሽ ታውጃለሽ። ኢየሱስ ክርስቶስ ጌታ ነው። በእነዚህ በፊታችን ባሉ 3 ቀን፣ ዛሬ ሰኞ፣ ማክሰኞ እስከ ሮብ ድረስ የተበላሸው ነገር ተስተካከለ እያልሽ እግዚአብሔር የሰጠሽን ቃል ታውጃለሽ። እግዚአብሔር ደግሞ አዲስን ነገር ያስጨብጥሻል። ተባረኪ።
አሜን። እሺ፣ አሜን። ተባረኪ። እሺ፣ አሜን።
አሜን። ክብር ለጌታ ይሁን።
አሜን።
ሎሃዲና ማሳራ ባራላ ማሼክሌዲያስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እህቴ አስቴር፣ አስቴር።
ሰላም።
ሰላም ላንቺ ይሁን።
ሰላም ይብዛላችሁ።
አሜን አሜን። ተባረክልኝ። ስለምንድን ነው የምንጸልየው?
እና በቃል ስትናገር የኔ መልእክት ነው ማለት ነው። እና ዳር ላይ ነው ያለሁት። በቃ መጽናት አቅቶኛል እና መጸለይ አልችልም። አንድ ቀን እጸልያለሁ፣ አንድ ቀን ዝም ብዬ አልፋለሁ። እንደዚህ በጣም ድካም ውስጥ ነው ያለ፣ ጭንቀት ማለት ጭንቀት ያስቸግረኛል። አልጨነቅም እላለሁ፣ ደግሞ ተመልሼ ስጨነቅ ነው የሚያየው። ቃል ሙሉ ለሙሉ ለጌታ ለእግዚአብሔር ብዬ መኖር አልቻልኩም።
አይዞሽ፣ እግዚአብሔር ሁሉን ነገር ያስተካክላል። ኢየሱስ ጌታ ነው።
አሜን። ደግሞ ጭንቅላት ላይ የሚራመድ ነገር ይሰማኛል፣ ጀርባዬም ላይ
Yes.
የሆነ ነገር ይላወሳል።
ምን አልሽኝ?
የሆነ ነገር ይላወሳል በጀርባዬም ጭንቅላትም ላይ።
እንጸልያለን።
አሜን።
ኢየሱስ ጌታ ነው። በአንቺ ላይ የተሰራ የጠላት ስራ ዛሬ ይቆማል። አሜን።
አሜን አሜን።
አሜን። ይቆማል፣ ይቆማል፣ ይቆማል። አንቺን የሚከታተል ክፉ ያቆማል ከዚህ ሰዓት ጀምሮ።
አሜን።
ያቆማል፣ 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 ያቆማል። ኢየሱስ በጌታ በኢየሱስ ክርስቶስ ስም የምትከታተላት አንተ ክፉ በኢየሱስ ስም ልቀቃት። ህይወቷን ልቀቅ፣ አስተሳሰቧን ልቀቅ፣ ህይወቷን ልቀቅ፣ ነፍሷን ልቀቅ፣ የእሷን ነገር ልቀቅ። በጌታ በኢየሱስ ክርስቶስ ስም አዘዝኩኝ። በጌታ በኢየሱስ ክርስቶስ ስም አዘዝኩኝ። በጌታ በኢየሱስ ክርስቶስ ስም አዘዝኩኝ። ኢየሱስ ክርስቶስ ጌታ ነው። በአንቺ ላይ የተሰራ መሳሪያ በኢየሱስ ስም አይከናወንም። በጌታ በኢየሱስ ክርስቶስ ስም አይከናወንም። በኢየሱስ ክርስቶስ ስም አይከናወንም። ልጄ ይልሻል፣ ልጄ ይልሻል፣ ሁሉን ነገር አስተካክላለሁ ይልሻል እግዚአብሔር።
አሜን አሜን።
ልጄ ነሽ ይልሻል እግዚአብሔር።
አሜን።
አልጥልሽም አልተውሽም ይልሻል እግዚአብሔር።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። አልደከምሽም ይልሻል እግዚአብሔር።
አሜን አሜን አሜን።
ሮማራላማራላማ ሼክሌዲያራላማ ሳክላራ ባህቲና ሜሽክሌዲያ ሳራ ባህቲና። ዛሬ አንቺን የሚከታተለው ጨለማ ቀይሯል፣ አቅጣጫ አድራሻ ቀይሯል።
አሜን።
የኔ ነሽ ብሎ የሚከታተል ክፉ ካሁን በኋላ አያይሽም።
አሜን።
በኢየሱስ ስም ታውሯል።
አሜን።
አይከታተልሽም።
አሜን።
እስቲ የእግዚአብሔር ነኝ በይ።
የእግዚአብሔር ነኝ።
የእግዚአብሔር ነኝ።
የእግዚአብሔር ነኝ።
የእግዚአብሔር ነኝ።
የእግዚአብሔር ነኝ።
Yes. ውሃ አለ አጠገብሽ?
አዎ አለ።
እሺ፣ ጸልያለን። በዚህ አጋጣሚ ውሃ የያዛችሁ ወገኖች በፌስቡክ በዩቱብ እንጸልያለን። ክብር ለእግዚአብሔር ይሁን።
አሜን።
ሎራ ሀታና ባራላ ማሼክ ሌዲያራ ላካስ። ይሄ ለምልክት ነው። ስለዚህ ይህም ሊገባን ያስፈልጋል። ምልክት ነው። ነገር ግን የጌታ ኢየሱስ ክርስቶስ ስም ብቻ ይበቃል። መንፈሱ ብቻ ይበቃል። ግን አሁን ይሄን የምልክት እርምጃ እናደርጋለን። ሁላችንም ተረድተን ይህንን እርምጃ እንድናደርግ ክብር ለእግዚአብሔር ይሁን። በጌታ በኢየሱስ በኋላ ይጸልያለሁ። በጌታ በኢየሱስ ስም የመስራት ያለበትን ስራ ይስራ።
በዚህ ሰዓት ለአንቺ ፈውስ በጌታ በኢየሱስ ስም። በመገረፉ ቁስል በኢየሱስ ክርስቶስ ስም ተፈውሰሻል። ሮባ ታናማሳ ክላራባ ሼክሌዲያ ባራላስ ፈውስ ሆኗል። ፈውስ ሆኗል። ትጠጫለሽ።
አሜን።
በአንቺ ላይ የተነገረ ነገር፣ በራስሽ ላይ በጀርባሽ የሚሄድ ነገር በጌታ በኢየሱስ ክርስቶስ ስም የጨለማ ስራ ዛሬ ይቆማል።
አሜን።
ሰላም ይሆናል፣ ሰላም ይሆናል ይልሻል እግዚአብሔር። ሰላም የነሳሽን ክፉ ዛሬ እግዚአብሔር እግርሽ ስር ጥሎታል።
አሜን።
እስቲ እዛው በተቀመጥሽበት እግሮችሽን እስቲ እንደምትረግጭ አድርጊ። Yes.
ጥሏል።
እባብና ጊንጡን በዚህ ሰዓት የተረገጠ ነው። ክሮስ ሳታባራ ጠላትሽን እግዚአብሔር ዛሬ ወግቶታል።
አሜን።
እግዚአብሔር ሰላምሽን እመልሳለሁ ይልሻል። ሰላም፣ ሰላም፣ የሰላም ህይወት፣ የሰላም ህይወት፣ በትክክል ማሰብ፣ በትክክል ማየት። ኢየሱስ ጌታ ነው። የእግዚአብሔር ነገር፣ እግዚአብሔር ላንቺ ያለውን ነገር ጨብጠሽ ትሄጃለሽ ከዚህ ሰዓት ጀምሮ።
አሜን።
ውሃውን ጠጪው፣ በዚህ ሰዓት ውሃውን ጠጪው። ኢየሱስ ጌታ ነው። በህይወትሽ ላይ ፈውስ ይሆናል። ክብር ለእግዚአብሔር ይሁን። Glory to God. ሮባሃዲን በራላማሽክሊ በራላ። በፌስቡክ በዩቱብም ያለን ውሃ የያዝን ሰዎች አሁን እንድትጠጡት አሳስባለሁ። ለፈውስ ነው የምንጸልየው አሁን። ክብር ለእግዚአብሔር ይሁን። ለፈውስና በጠላት እስራት ላላችሁ ሰዎች ውሃውን ጠጡት። የታመሙ ቤተሰብ፣ ወንድም፣ እህት፣ እናት፣ አባት ወይም ጓደኛ ካላችሁ ስጧቸው። እግዚአብሔር መልካም ነው። የእምነት እርምጃ ነው። ኢየሱስ ክርስቶስ ጌታ ነው። እህቴ አስቴር ተባረኪ።
እሺ፣ እግዚአብሔር ይባርክሽ አብዝቶ። አመሰግናለሁ።
አሜን። እግዚአብሔር ቤትሽን ጎብኝቷል። ኢየሱስ ጌታ ነው። ልጆችሽ ናቸው? ልጆች አሉሽ?
እኔ?
ልጆች አሉሽ?
እኔ የለኝም። አረብ ሀገር ነው ያለሁት።
እሺ፣ መልካም። አሁን ስለ ልጆች ስለምንጸልይ ነው። ተባረኪ።
ልጆች የለኝም።
እሺ፣ አይዞሽ፣ በቃ ተባረኪ። ኢየሱስ ጌታ ነው። ሰዓት ለልጆቻችሁ እንዲጸለይላችሁ የምትፈልጉ አላችሁ? እግዚአብሔር እየመራን ያለው እና በዚህ ሰዓት ዘይት ካላችሁ ዘይት እንድትይዙ አበረታታችኋለሁ። ልጆች ያላችሁ ሰዎች በፌስቡክ፣ በዩቱብ። ሃሌሉያ። እግዚአብሔር አሁን በዚህ ሰዓት የሚለይበት ሰዓት ነው። ስለዚህ በዚህ ሰዓት ላይ በያዛችሁት ዘይት እንጸልያለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሁላችሁም ከያዛችሁ ምልክት ትሰጡኛላችሁ። ዘይት ይዣለሁ ትሉኛላችሁ። ሃሌሉያ። እግዚአብሔር ይለያል በዚህ ሰዓት። ሃሌሉያ። Glory, glory. ረባሃታና ማሺ ሌዲያ ረባካስ። ኢየሱስ፣ ኢየሱስ ጌታ ነው። በፌስቡክ ያላችሁ፣ በዩቱብ ያላችሁ ለልጆቻችሁ እንጸልያለን በዚህ ሰዓት። ስለዚህ ዘይት ያዙልኝ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር በዚህ ሰዓት የሚለይበት ጊዜ ነው፣ ሰዓት ነው። ልጆቻችሁን ሊለይ ይፈልጋል። ለራሱ ሊያደርግ ይፈልጋል። Glory, ሃሌሉያ። ኮራሃታና ማሺሊዲስ። እግዚአብሔር ተመስገን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ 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 ኢየሱስ። ሃሌሉያ። ክብር ለእግዚአብሔር ይሁን። በያዛችሁት ዘይት ላይ እንጸልያለን። ይህንን በዚህ ዘይት ላይ specifically ለልጆቻችሁ ነው። ከጸለይን በኋላ ልጆቻችሁን ትቀባላችሁ። ኢየሱስ ጌታ ነው። ከቀባችኋቸው ጊዜ ደግሞ እግዚአብሔር ልዩነትን በሕይወታቸው ያደርጋል። ሃሌሉያ፣ ሃሌሉያ። እስቲ ዘይቱን የያዛችሁ ልጆቻችሁ ጋር ለልጆቻችሁ ዘይቱን የያዛችሁ ልዩነት ይሆናል በሉ እስኪ ባላችሁበት።
ልዩነት ይሆናል።
Yes፣ ኢየሱስ ጌታ ነው። ልዩነት ይሆናል። ኢየሱስ ጌታ ነው። ዘይቱን ያዙልኝ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አንተ ትልቅ ነህ። እግዚአብሔር አንተ ትልቅ ነህ። እግዚአብሔር አንተ ትልቅ ነህ። ሮባራላማ ሼክሌዲያ ቦራናስ ራባራላማ ሼክሌዲያ ራላ ካሳንታና ቦሩና ሼክሌዲያ ባራላማስ። ከዚህ ሰዓት ጀምሮ፣ ከቀባችኋቸው ሰዓት ጀምሮ እነዚህ ህፃናት፣ እነዚህ ወጣቶች፣ እነዚህ ልጆች የተለዩ ይሆናሉ። በመንፈስ ቅዱስ የተነኩ ይሆናሉ።
አሜን።
ለሌሎች ጓደኞቻቸው መሆን አይችሉም። ለምን? ውስጣቸው እግዚአብሔር ስራ መስራትን ይጀምራል።
አሜን።
ልዩነት ይሆናል። ሮባራና ማሽክሌስ ኢየሱስ ክርስቶስ ስም በዚህ ሰዓት በዚህ ዘይት ላይ እሳት ይለፍ።
አሜን።
በጌታ በኢየሱስ ክርስቶስ ስም እሳት ይለፍ። እግዚአብሔር ሆይ፣ እነዚህ ልጆች ሲቀቡ እግዚአብሔር ሆይ በጌታ በኢየሱስ ስም ቅባት ይውረድባቸው። ለጠራቸው ጥሪ እግዚአብሔር ሆይ በኢየሱስ ክርስቶስ ስም activate አድርጋቸው። ለጠራቸው ጥሪ እግዚአብሔር አንተ ምራቸው። ሮባራዳ ዲያራላ ካሳታናማስ። ለጠራሃቸው ጥሪ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አዲስን ነገር አሳያቸው። ሮላ ሼክሊዲያራላማስ ራባራላ ሼክሊዲያ ሳንታናማሳ። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም የያዛችሁት ዘይት የተቀባ ነው፣ ለስራ የተለየ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሮባራላማ ሼክሌዴሳ ክላራ ባራላ ካሳታናማሳ ሮባራ ባህዲን ሼክሌዲያ ቦራላ ካሳ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እህቴ ብርሃን፣ እግዚአብሔር ትንሹ ልጅ፣ ሁለት ልጆች ነው ያሉሽ እንደገባኝ፣ ከሁለት አንዱ ትንሹ ከቀባሹ ሰዓት ጀምሮ ጊዜ እግዚአብሔር እንዴት አድርገሽ እንደምትቀቢው እግዚአብሔር ጥበብ ይሰጥሻል። ከዛ ሰዓት ጀምሮ እግዚአብሔር ወደ ተልእኮ ወደ ጥሪው ገፍቶ ሲያስገባው ያሳየኛል።
አሜን። አዊ ተባረክ የኔ ጌታ። አሜን፣ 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 አሜን።
ገፍቶ ሲያስገባው፣ ሁሉን ነገር በጣጥሶ እግዚአብሔር የእግዚአብሔር ቅባት ሲያስገባው እግዚአብሔር ያሳየኛል።
ሃሌሉያ።
ሮሳ ባራላማ።
አሜን። እሰይ። አቤት እግዚአብሔር አንተ እኮ ደግ ነህ ጌታ ሆይ ተባረክ። ሃሌሉያ ጌታ ሆይ ተባረክ፣ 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 ተባረክ ኢየሱስ።
ኢየሱስ ጌታ ነው። ኢየሱስ ጌታ
አሜን፣ አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን፣ አሜን፣ አሜን።
ሃሌሉያ። ኢየሱስ ጌታ ነው።
አሜን።
ወንጌል፣ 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 ወንጌል በአንደበቱ ይሰበካል፣ በአንደበቱ ይነገራል።
አሜን።
ሃሌሉያ። ኦ እግዚአብሔር። አሜን፣ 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 አሜን። ጌታ ሆይ ተባረክ። ምን እላለሁ? እግዚአብሔር ሆይ ተመስገን፣ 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 ተመስገን። ለእኔ እንደዚህ ሆነልኝ።
በልጇ ይፈተን። አሜን። ፈተን በልጅ ፈተን።
ኢየሱስ።
አባባ ተመስገን፣ አባባ ተመስገን። ኮራ ሮሳ ራቦሳ ክላራ ባፍራዲኒ ሜሽክሌ ራራካስ።
የአባባ የአባቴ ጌታ ኢየሱስ ካንተ ያለ ማን ነው? ጌታ ሆይ ተባረክ። ምን እላለሁ? እግዚአብሔር ሆይ ለእኔ ሆነልኝ እንደዚህ። ሃሌሉያ ተባረክ፣ ሃሌሉያ ተባረክ፣ ተባረክ።
እግዚአብሔር ለዚህ ልጅ እሱ ቦታውን ሲይዝ ፈውስሽ ይጸናል ይልሻል እግዚአብሔር።
አሜን።
ሮሼ ክሌዲ አራናካስ ቦታውን ይይዛል። እግዚአብሔር ገፍቶ ያስገባዋል። ኢየሱስ ጌታ ነው።
አሜን አሜን።
ሃሌሉያ። ቅዱሳን እግዚአብሔር እናመስግን። ኢየሱስ ጌታ ነው።
ሃሌሉያ።
ኢየሱስ
ክብር ለጌታ ለኢየሱስ።
Yes.
አቤት እግዚአብሔር።
Yes. እግዚአብሔር እንደዚህ ነው።
ተመስገን።
እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። ሃሌሉያ። ጠላት ሲፎክር እግዚአብሔር ደግሞ በተለየ መልክ ይመጣል። ክብር ለእግዚአብሔር ይሁን። የጠላት ጥበብ የእግዚአብሔርን ጥበብ ሊያሸንፈው አይችልም።
ሃሌሉያ።
አይችልም፣ አልቻለም። በኢየሱስ ክርስቶስ ስም ሃሌሉያ።
እስቲ ተናገሩት ለራሳችሁ። የጠላት ጥበብ የእግዚአብሔርን ጥበብ አያሸንፈውም።
አሜን።
አላሸነፈውም፣ አላሸነፈውም። ኢየሱስ አሸነፈልኝ። ሃሌሉያ። ኢየሱስ፣ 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 ኢየሱስ። አየኝ ጌታዬ። ኦ የኔ ጌታ ምን እላለሁ? እግዚአብሔር ሆይ እንዳንተ ያለ ማንም የለም። ለእኔ እንደዚህ ሆነልኝ።
ኢየሱስ።
እግዚአብሔር ደግ ነው።
ኢየሱስ፣ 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 ኢየሱስ። እግዚአብሔር ትልቅ ነው።
አሜን።
ጥማትን እሱን መፈለግን እግዚአብሔር በህይወቱ ውስጥ ያስቀምጣል።
እሰይ አሜን። ጌታ ሆይ ተባረክ። ሃሌሉያ። ተባረክ የኔ ጌታ።
ደጋግሞ ሁለተኛ ጊዜ ነው እግዚአብሔር I think ሲናገር እግዚአብሔር ከሱ አገልግሎት እንደሚወለድ፣ ministry እንደሚወለድ፣ outreach እንደሚወለድ እግዚአብሔር ብዙ ነገር ያሳየዋል። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
እግዚአብሔር ይባረክ።
አሁን ግን እግዚአብሔር ኃይል ይጨምርበታል።
እግዚአብሔር አንተ
እግዚአብሔር ኃይል ይጨምርበታል።
አሜን።
ለምን? በቃ ጊዜው ስለደረሰ እግዚአብሔር አንዳንድ ጊዜ እኛ ዝም ስንል እሱ መጥቶ በኃይሉ ትንሽ ገፋ ገፋ ያደርገናል።
አሜን።
ሮባራ
አሜን። እሰይ አሜን አሜን።
እግዚአብሔር
ተባረክ ጌታ ሆይ ተመስገን።
ኢየሱስ ጌታ ነው። እግዚአብሔርን አመስግኝ።
አሜን አሜን። ክብር ለእግዚአብሔር ይሁን። አሜን። አመሰግነዋለሁ። አሜን። ጌታ ሆይ ተባረክ። እግዚአብሔር ሆይ ተመስገን። ቅዱሳን አመስግኑልኝ ጌታን፣ አመስግኑልኝ እግዚአብሔርን። እግዚአብሔር መልካም ነው። ሃሌሉያ። ለልጆቻችን የሚያስፈልገው ይሄ ብቻ ነው አሁን በዚህ ዘመን። ጌታ ሆይ ተባረክ፣ ተባረክ፣ ተባረክ። ሃሌሉያ። ተመስገን ጌታ ሆይ።
አሜን።
ተመስገን። ተባረክ የኔ ጌታ።
ክብር ለጌታ።
ተመስገን፣ ተመስገን። አሜን።
ኢየሱስ ጌታ
ተባረኪ ጽዮን። ሃሌሉያ።
ኢየሱስ ጌታ ነው። ሌሎቻችሁም ዘይት የያዛችሁ በልጆቻችሁ ላይ ልጆቻችሁን ዘይቱን ቀቧቸው። እግዚአብሔር አዲስን ነገር በሕይወታቸው ያደርጋል፣ ይለያል፣ መለየትን ያመጣል። ክብር ለእግዚአብሔር ይሁን። እኛ የምናደርገው በእግዚአብሔር ፊትና በጠላት ፊት ህይወታቸውን ምን እናደርጋለን? ለእግዚአብሔር እንለያለን። በዛ ሰዓት ደግሞ ልዩነት እንዲያመጣ የሚያደርገው የእግዚአብሔር መንፈስ ነው። ስለዚህ ይሄንን እግዚአብሔር ያዘዘንን ነገር ስናደርግ መንፈስ ቅዱስ ይመጣና መለየትን ይጀምራል። ልዩነት እንዲጀመር በህይወታቸው ያደርጋል። ክብር ለእግዚአብሔር። ይሄን የምናደርገው ዝም ብሎ በዘይት እንድናደርግ ሳይሆን እግዚአብሔር አሁን በዚህ ሰዓት የእግዚአብሔር መንፈስ ብቻ ስላዘዘን ነው። ክብር ለእግዚአብሔር ይሁን። ለምን? ልጆቻቸው የሚያልፉበትን ነገር እግዚአብሔር ስለሚያውቅ፣ የሚገጥማቸውን ነገር ስለሚያውቅ በመንፈሱ ሊለያቸው ይፈልጋል።
አሜን።
እግዚአብሔር መንፈስ ደግሞ የተነካ የፈለገ ነገር በህይወቱ ይምጣ፣ የፈለገ group ውስጥ ይውደቅ፣ የፈለገ ነገር የፈለገ ፈተና በዛ ሰዓት ይምጣበት፣ ነገር ግን የእግዚአብሔር ስለሆነ፣ ከእግዚአብሔር ስለሆነ፣ ለእግዚአብሔር ስለተለየ ለሌላ መሆን አይችልም። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አሁን በዚህ ሰዓት ለጸለያችሁት ጸሎት ለልጆቻችሁ እግዚአብሔር መልስን እያመጣ ነው።
አሜን።
ይሄም ነገር እግዚአብሔር ያዘዘን ለምንድን ነው? ጸሎታችሁን ስለሰማ ነው። ለልጆቻችሁ የጸለያችሁትን ጸሎት፣ በልጆቻችሁ ላይ ያወጃችሁትን የጸሎት ቃል።
አሜን።
ኢየሱስ ጌታ ነው። ሀና በዚህ ሰዓት ምን አለች? ወንድ ልጅ ስጠኝ እኔም ላንተ ሰጠዋለሁ፣ የተለየ ይሆናል፣ በቤት ለዘላለም ይኖራል። አሁን እኛ የምንፈልገው ልጆቻችን ብቻ በቤተክርስቲያን ውስጥ እንዲሆኑ ሳይሆን ነገር ግን በቃ ቤተክርስቲያን የሚባለው እግዚአብሔር ሕልውና የሚባለው በህይወታቸው ውስጥ እንዲኖር ነው። ያኔ ነው የሚለዩት፣ ያኔ ነው የተለየ የሚሆኑት። ክብር ለእግዚአብሔር ይሁን። ዝም ብለን church ብቻ ስላየናቸው አይደለም፣ ያ ምልክቱ አይደለም። ነገር ግን የእግዚአብሔር መንፈስ፣ የእግዚአብሔር እሳት፣ የእግዚአብሔር ቃል በሙሉ በውስጣቸው ሲኖር ነው። ያኔ የተለዩ ይሆናሉ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ እንዲበዛላቸው እግዚአብሔር ከአሁኑ ህፃናትም ቢሆኑ 4፣ 12 ዓመት፣ 15 ዓመት፣ 20 ዓመት፣ 24፣ 28፣ 30 ዓመት ቀቧቸው። እግዚአብሔር ልዩነትን ያመጣል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሰዓታችን ጊዜያችንም እየደረሰ ነው። ከዛ በፊት ግን ለሁላችንም እንጸልያለን። ኢየሱስ ጌታ ነው። ጀኒ እጅሽን አንስተሽ ነበር። ገኒ ተባረኪ። ድምፁ ገና አልተከፈተም።
አሁንስ ይሰማል? ከፈትኩት።
Yes፣ ይሰማል። ሰላም ላንቺ።
ሰላም ላንቺም፣ ሰላምሽ ይብዛ ጽዮንዬ።
አሜን አሜን አሜን።
ይኸው ዘይት ይዣለሁ። አንድ ሴት ልጅ አለችኝ። ያው እንዲጸለይላት ፈልጋለሁ። ቤቲ ትባላለች።
Yes፣ በምን ርዕስ ነው? Specifically ነው ወይስ?
Specifically ያው በቃ ነገሮችን አፍጥና አትሰራም። አሁን ገና middle class ናት፣ ገና high school አልገባችም። ስለዚህ ፈተና ምናምን ሲኖር ቀድማ ሰርታም ለመስጠት ይከብዳል። አሁን ነገሮችን ስትሰራ የመፍጠን active ናት፣ ግን ቶሎ ለብሶ የመውጣት፣ የሰጠሻትን homework ቶሎ ሰርቶ እንትን ይሄ ፍጥነት የሚባል ነገር በጣም ቀዝቃዛ ናት። ዝግ ይሄ ደግሞ ያው አያስኬድም። እዚህ ሀገር ከሰዓት ጋር ነው ሩጫ።
Yeah፣ እውነት ነው።
ያ ነገር በቃ በጣም ያሳስበኛል። አሁን middle class ናት። High school ስትገባ እንዴት ነው ከተማሪው ጋር ተወዳድራ እንትን የምትለው የሚለው ነገር በቃ ጭንቀቴ ነው። ሁሌም በቃ እግዚአብሔርን በዚህ ጉዳይ ላይ በቃ እግዚአብሔር ሆይ እየኝ ነው የምለው።
እንጸልያለን። ኢየሱስ ጌታ
አሜን።
ያስተካክላል እግዚአብሔር።
አሜን። ይችላል። አምናለሁ። አሜን። ይችላል።
ኢየሱስ ጌታ ነው። ዘይቱን ብትቀቢያት እሺ ትላለች?
አዎ ትላለች። አይ አዎ ትላለች፣ ትላለች። ባባት ትላለች።
Yes፣ ዘይቱን ትቀቢና እንደዚህ ትይዣታለሽ። ይሄንን ትቀቢያና ትጸልይላታለሽ። አሁን እንጸልያለን። እግዚአብሔር ግን የሚስተካከለውን ነገር ያስተካክላል።
አሜን።
እግዚአብሔር የአስተሳሰብ ለውጥ ያደርግላታል።
አሜን።
ደግሞም በእሷ ላይ የተመከረ ምክር በዚህ ሰዓት ይፈርሳል።
አሜን። በኢየሱስ
ህይወቷን ላጓትት የሚፈልግ በተለያየ መልኩ የሚከታተላት ክፉ በጌታ በኢየሱስ ክርስቶስ ስም ዛሬ ፊቱን ይዞራል። ኢየሱስ ጌታ ነው።
አሜን።
ጸለይኩ በዚህ ሰዓት በቤቲ ላይ። ቤቲ ነው ስሟ አይደል?
ቤቲ ነው ስሟ። ቤታንያ።
ቤታንያ፣ yes። በቢታንያ ላይ በዚህ ሰዓት አዲስ ነገር ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በሕይወቷ ላይ ያዘዝከው መልካም በረከት በኢየሱስ ስም ዛሬ እንድትጨብጥ ጸልያለሁ። በኢየሱስ ክርስቶስ ስም የአስተሳሰብ ለውጥ ይሁን። በእሷ ላይ የተመከረ ምክር በኢየሱስ ክርስቶስ ስም ፈርሷል። በዚህ ሰዓት አዲስ ነገር በሕይወቷ ሆኗል። አዲስ ነገር በሕይወቷ ሆኗል። አዲስ ነገር በሕይወቷ ሆኗል። ሮባ ሃታና ማሼክሬዲያራራ ካሳ ሮታ ካሳ ታናማሳ። ኢየሱስ ክርስቶስ ጌታ ነው። አይዞሽ ይልሻል፣ አታስቢ ይልሻል። ኢየሱስ ክርስቶስ ጌታ ነው። እኔ ህይወቷን ተመልክቻለሁ ይልሻል እግዚአብሔር። ህይወቷን ራባኪና መሐስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ትቀቢያታለሽ። እግዚአብሔር ግን ዛሬ በእሷ ላይ የከበዳትን ሸክም እግዚአብሔር ዛሬ ሰብሯል። ክብር ለእግዚአብሔር።
አሜን። ይሰበር በኢየሱስ።
ነፍሷን የከበዳትን ነገር እግዚአብሔር ዛሬ ሸክሟን በቃ ወስዶታል።
ክብር ለእግዚአብሔር ይሁን።
አሜን። ክብር ለሱ ይሁን። ክብር ለእሱ ይገባሃል። አሜን።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ጌታ።
ኢየሱስ ጌታ ነው።
አሜን አሜን።
ሮባሃታና ማሺ
ይገባሃል። አሜን። የሰራዊት አምላክ አባቴ ተመስገን። የኔ አባት አመሰግንሃለሁ ጌታ ሆይ።
አሜን።
አመሰግንሃለሁ የኔ አባት ተመስገን።
ዛሬ እግዚአብሔር ሆይ የቢታንያን ነፍስ ስለዳሰስክ፣ ልቧን በሰላም ስለሞላ፣ ሸክሟን ስለወሰድክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ለመንፈሳዊ ለነፍሳዊ ህይወቷ እግዚአብሔር ሆይ ዛሬ ፈውስ ስላደረግክ በኢየሱስ ክርስቶስ ስም አመሰግንሃለሁ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ይኸውልሽ በቃ ከላይ ላይ በየቀኑ ሸክም እየተነሳ እየተነሳ ይሄዳል። እየቀለላት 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 ይሄዳል።
አሜን።
በዛሬ ጊዜ በተለይም ሴቶችን ጠላት በተለያየ መልኩ የሚያሸክመን ብዙ ነገር አለ። በተለይም ልጆች፣ በተለይም ወጣት ለሆኑ ሴቶች። ነገር ግን እግዚአብሔር በቃ ያጠራል፣ ሸክሟን ያነሳል እና እየቀለላት ይሄዳል። ለውጡን ደግሞ is a process ግን ታይዋለሽ።
አሜን።
ስለዚህ እግዚአብሔር አታስቢ ይልሻል።
አሜን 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 አሜን። ወይንዬ ተባረኪ። አሜን። Thank አሜን።
ለጌታ ይሁን። ተባረኪ።
አሜን አሜን።
ኢየሱስ ጌታ ነው። ክብር ለኢየሱስ ሲሆን ወገኖች፣ እግዚአብሔር መልካምን ጊዜ እየሰጠን ያለ ነው። አሁን በአጠቃላይ አብረን ሁላችንም እንጸልያለን። የብዙ ጸሎት ነው የደረሰልን የደረሰው የደረሰን። ስለ ስራ፣ ስራ ያላገኛችሁ ስራ እንድታገኙ፣ በስራ ቦታችሁ ያልተመቻችሁ የስራ ለውጥ እንዲሆንላችሁ። ይሄ እንግዲህ በቃ አስታውቁ ነው የሚል እግዚአብሔር። የምንፈልገውን ነገር በእግዚአብሔር እንድናስታውቅ እግዚአብሔር ይፈልጋል። በሌላም ደግሞ ስለ ትምህርታችሁ የምትጨነቁ፣ ማስተርስ ለመውሰድ የምትፈልጉ እስካሁን ድረስ ያልወሰዳችሁ፣ ወይም doctoral degree መውሰድ የምትፈልጉ ግን እስካሁን ድረስ ያልወሰዳችሁ ሰዎች እግዚአብሔር መንገዳችሁ ዛሬ ያስተካክላል፣ ያጸናል፣ ያስተካክላል። ያላችሁን የነበራችሁን የትምህርት appetite እግዚአብሔር ይመልሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ኢያሱን ሲናገሩ በምትሄድበት ሁሉ እንዲከናወን ነው። ብዙ አቅጣጫ አለ፣ ብዙ መንገድ አለ በሰው ህይወት ውስጥ። እኛ ኢየሱስ ክርስቶስን ነው የምንከተለው፣ ነገር ግን ብዙ መንገዶች አሉ በህይወታችን ማለት ነው። Relationship፣ family፣ church፣ አገልግሎት፣ ትምህርት፣ ስራ፣ በሁሉም ነገር እንዲከናወንልን ወደ ቀኝም ወደ ግራም አንልም። ነገር ግን ለእያንዳንዱ ነገር እግዚአብሔር እንፈልገዋለን። እምነታችንን በእግዚአብሔር፣ ልባችንን በእግዚአብሔር እናጸናለን። ክብር ለእግዚአብሔር ይሁን። ስለዚህ አሁን የምንጸልይበት ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። ስለ ልጆች እና ስለ ፈውስ ጸልየናል። ስለዚህ አሁን መጨረሻ ላይ የገባችሁ ሰዎች ፕሮግራሙን እንድትከታተሉ ወይም አሁን በምንጸልየው ጸሎት አሜን እንድትሉ አበረታታችኋለሁ። በፌስቡክ ያላችሁ፣ በዩቱብ ያላችሁ፣ በዙም ያላችሁ አሁን በአንድነት በአንድ ላይ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሁንም የገባችሁ ታረቀኝ፣ አሁን የገባችሁ ራውሃ፣ ቢፍቱ፣ አስቴር፣ ሁላችሁም አብይ አያየኋችሁ ነው። ክብር ለእግዚአብሔር ይሁን። ሃኒ፣ ሁላችሁም፣ አለሚቱ፣ ብርሃኑ፣ ሁላችሁንም እያየሁ ነው ያለሁ። ስለዚህ እንጸልያለን። ደስታ ግርማ፣ በፌስቡክም ሁላችሁንም እያየሁ ነው ያለሁት። ስለዚህ እንጸልያለን። ክብር ለእግዚአብሔር ይሁን። አሜን እንላለን። አሜን ብለን ደግሞ እግዚአብሔር አሜን ያልነውን ነገር ያስጨብጠናል። ክብር ለእግዚአብሔር ይሁን። ወደሚወደን አባት ነው፣ ወደሚወደን አባት ነው የምንቀርበው። አሁን ወደ ጽድቁ ዙፋን ነው የምንቀርበው። አሁን እግዚአብሔር የምንጸልይበት ርዕስ እንደሚሰማ ደግሞም ላቀረብነው ነገር መፍትሄ እንደሚሰጥ፣ እንደሚረዳን፣ ከተፍ እንደሚል አምነን ነው። ክብር ለእግዚአብሔር። ኢየሱስ ጌታ ነው። ሁላችንም እጃችንን እንዘረጋለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እስራትን እበጥሳለሁ ይላል። እስራትን እበጥሳለሁ ይላል። ነፍሳችሁ በተለያየ ነገር የተያዘ ሰዎች አላችሁ። እግዚአብሔር ነፍሳችሁ በቃ እስራትን እበጥሳለሁ ይላል።
አሜን።
እስራት ይበጠሳል። ኢየሱስ ጌታ ነው። ሮባራራማ ሼክሬሪያራራማስ ኮረባራራማ ሼክሬሪያ ሳክላራባስ ሳክላራማስ። መንፈሳችሁን የያዘ፣ ነፍሳችሁን በተለያየ መልክ የያዘ እስራት በኢየሱስ ስም በዚህ ሰዓት ይበጠሳል።
አሜን።
በኢየሱስ።
ወጥመድ ተሰበረ፣ እኛም አመለጥን።
አሜን።
Glory, glory, glory. ኮራ ላማራ ላማሺ ክሌዲያራ ላካስ።
አሜን።
ሮባራ ማሺ ክሌዲያራ ላማሳ ካባዲናስ።
አሜን።
ኢየሱስ የእግዚአብሔር መንፈስ።
አሜን። አሜን። ኢየሱስ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ሮሳ ክላራ ባራላ ማሺ ክሌዲያራ ላካሳ ላባራላ ካሽ አራላ ሺ ክሌዲያራ ላካስ ቱኖ ቦሮ ሀሺ ክሌዲያራ ላካስ።
ሃሌሉያ።
ላካስ። ኢየሱስ፣ ኢየሱስ፣ ኢየሱስ። በኢየሱስ ክርስቶስ፣ በጌታ በኢየሱስ ስም በዚህ ሰዓት እንጸልያለን። ለእያንዳንዱ ርዕስ፣ ለቀረበው ርዕስ እግዚአብሔር ሆይ በኢየሱስ ስም እንጸልያለን። አንተ እያንዳንዱን አይተሃል፣ እያንዳንዱን አንብበሃል። እግዚአብሔር ሆይ ተባረክ። ሁሉን የምትችል አምላክ፣ ሁሉን ቻይ አንተ ነህ። እግዚአብሔር ሆይ እናመሰግናለን። ሃሌሉያ። ዛሬም ወደ አንተ መቅረብ ስለቻልን እግዚአብሔር ሆይ እናመሰግንሃለን። ሮባራላማሽ እንዳንተ ያለ ማንም የለም። ሃሌሉያ። ግሎራ ባህራላማሽ ክሌዲያስ። ዛሬ እግዚአብሔር ሆይ ስራ ፈልገው እስከ ዛሬ ቀን ድረስ ስራ ላላገኙ በጌታ በኢየሱስ ክርስቶስ ስም ስራን ለመፈለግ እግዚአብሔር ሆይ ልባቸው እንዲነሳሳ የስራ በር በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እንዲከፈትላቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ተከፈተ። በጌታ በኢየሱስ ክርስቶስ ስም ተከፈተ። ይህን ርዕስ የጻፋችሁ ሰዎች በጌታ በኢየሱስ ስም ተከፈተልኝ በሉ፣ ተከፈተልኝ በሉ። እግዚአብሔር ይመራችኋል። እግዚአብሔር ልባችሁን ያነሳሳል። እግዚአብሔር ጥበብን ይሰጣችኋል። እንዴት አድርጋችሁ እንደምትፈልጉ ወደ ማን እንደምትሄዱ እግዚአብሔር ይመራችኋል። ተከፈተ በሉ። ስለ ስራ የጸለያችሁ ሰዎች እግዚአብሔር የስራ በር ከፍቷል። እግዚአብሔር የስራ ለውጥ ለሚፈልጉ ደግሞ በዚህ ሰዓት የልባቸውን መሻት ለአንተ አስታውቀዋል። በኢየሱስ ክርስቶስ ስም በስራ ጉዳያቸው ላይ እግዚአብሔር ሆይ በዚህ መንገዳቸው ላይ አዲስ ነገር ይሁን። በኢየሱስ ክርስቶስ ስም አዲስ ነገር ይሁን። በኢየሱስ ክርስቶስ ስም የጠላት ምክር በዚህ ሰዓት ፈርሷል። በእናንተ ላይ የተመከረ፣ በተለያየ ሰው ሊጎዳችሁ የወጣ፣ በስራ ጓደኞቻችሁ ሊጎዳችሁ የወጣ ክፉ በኢየሱስ ክርስቶስ ስም አፉ ተዘግቷል። በዚህ ሰዓት አዲስ ነገር በመንገዳችሁ ሆነ። ኢየሱስ ክርስቶስ ጌታ ነው። በትምህርታችሁ ላይ ደግሞ የጸሎት ርዕስ የላካችሁ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እጸልያለሁ። በሕይወታችሁ ላይ አዲስ ነገር ሆነ። በኢየሱስ ክርስቶስ ስም የትምህርት appetite ኣችሁ ተመለሰ። በኢየሱስ ክርስቶስ ስም የጀመራችሁትን ነገር በኢየሱስ ክርስቶስ ስም ትጨርሳላችሁ። ወደ ቀኝም ወደ ግራም ሳትሉ ለእግዚአብሔር ክብር ትጨርሳላችሁ። በእናንተ ላይ የተሰራ መሳሪያ በኢየሱስ ክርስቶስ ስም አይከናወንም። የጠላት ስራ ዛሬ በሕይወታችሁ በኢየሱስ ክርስቶስ ስም ፈርሷል። ለምን? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። ለእግዚአብሔር። ስለ አገልግሎታችሁ የምትጨነቁ ሰዎች አላችሁ። እግዚአብሔር ሆይ እንዳገለግል ተናግረኸኛል፣ ግን ወዴት ነው፣ ወደ ማን ነው የምሄደው? የትኛውን church ነው join የማደርገው? እግዚአብሔር ሆይ ጊዜ እየሄደ ነው የምትሉ ሰዎች አላችሁ። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሊያጸናላችሁ ይፈልጋል። እግዚአብሔር በጓዳችሁ እገኛለሁ ይላል እግዚአብሔር። እግዚአብሔር ይመራችኋል። ክብር ለእግዚአብሔር ይሁን። ሮባራራ ማሃዲናስ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዚህ ሰዓት ደግሞ generally እግዚአብሔር ሆይ ጸሎት ፈልጋለሁ ብለው በፊት ለቀረቡት ወንድሞች እናቶቻችን በኢየሱስ ክርስቶስ ስም እንጸልያለን። ባሉበት አስባቸው፣ ባሉበት እያቸው፣ ባሉበት ጎብኛቸው። አዲስ ነገር በሕይወታቸው ይሁን። አዲስም ነገር ማለት እግዚአብሔር አንተ ያሰብክላቸው እቅድ ያግኛቸው፣ ያግኛቸው በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ወደ ፕሮግራማችን መጨረሻ ደርሰናል ወገኖቼ። በዙም፣ በፌስቡክ፣ በዩቱብ የተሳተፋችሁ ቅዱሳን እግዚአብሔር ይባርካችሁ እንላለን። አሁን ደግሞ መጨረሻ ላይ የገባችሁ ፕሮግራሙን እንድትካፈሉ እንደገና እንድትመለከቱት at least ቃሉ እንድትሰሙ አበረታታችኋለሁ።
ቃል ዛሬ ያነበብነው ከመዝሙር ምዕራፍ 112 ከቁጥር 7 እስከ ቁጥር 8 ነው። እሱም የእግዚአብሔር ቃል ደግሜ ለመጨረሻ አነበዋለሁ። ከክፉ ነገር አይፈራም፣ ከክፉ ነገር አይፈራም። ማን ነው? ጻድቅ። በእግዚአብሔር ግን ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። እግዚአብሔርን የሚከተል ሰው አይፈራም። እግዚአብሔርን ሁል ጊዜ የሚያይ ሰው፣ ህይወቱን ለእግዚአብሔር ክብር የሚያደርግ ለማድረግ የሚፈልግ ሰው አይፈራም። ለምን? እግዚአብሔር አባቱ እንደማይጥለው ስለሚያውቅ ማለት ነው። ክብር ለእግዚአብሔር ይሁን። ነገር ግን በእግዚአብሔር ለመታመን ልቡ የጸና ነው። የልቡ ትኩረት፣ ነፍሱ የምትናገረው ቃል ሁሉ በቃ ስለ እግዚአብሔር ነው። በእግዚአብሔር መታመኗን ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ልባችን ምንድን ነው የሚለው? ልባችን ምንድን ነው የሚፈልገው? በእግዚአብሔር ግን ለመታመን ልባችን የጸና እንዲሆን እግዚአብሔር አሳስቦናል። ኢየሱስ ጌታ ነው። በሌላ live ፕሮግራም ወይም በሌላ የጸሎት ፕሮግራም ወይም በሌላ የፈውስ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም ለሁላችሁ ይብዛላችሁ እንላለን።
አሜን።
የተለያየ የጸሎት ፕሮግራሞች፣ ምስክርነቶችም እንድትሰሙ እናበረታታለን። ትምህርቶችም በዩቱቦቻችን ይለቀቃሉ። ገብታችሁ ስሙ። በራሳችሁ መንፈሳዊ ህይወት ላይ invest አድርጉ። Invest ያደረጋችሁት ደግሞ ያድጋል፣ ይበዛል። ለሌላ ለሰው፣ ለቤተሰቦቻችን፣ ለልጆቻችን፣ ለእህቶች ወንድሞቻችን፣ ለቤተ ክርስቲያን ይጠቅማል። ኢየሱስ ጌታ ነው። ተባረኩ። የእግዚአብሔር ጸጋ ይብዛላችሁ። ቻው።
አሜን። ተባረኪ።
አሜን አሜን። ተባረኩልኝ። ወዳችኋለሁ። ደግሞ ስለምትጸልዩልን፣ ሁል ጊዜ ስለምታበረታቱን እግዚአብሔር ይባርካችሁ ልንል እንፈልጋለን። መልካም ቃል ነው የምትልኩልንና የምትጽፉልን እና እንጸልይላችኋለን ስትሉን በጣም ያበረታታል። ስለዚህ ተባረኩ ለማለት እንፈልጋለን። Yes.
አሜን አሜን። ተባረካ፣ ተባረኩለት።
አሜን አሜን። ተባረኩልኝ። መልካም ጊዜ ይሁንላችሁ። ቻው።
አሜን። ቻው ቻው ቻው።
ቻው።
የኔ ቆንጆ።